ፊልም አልተሰራም ዓለም ላይ፣ እኔ ባደረግኩት ጥናት ማለት ነው። እንደዚህ ስጨናነቅ አይተውኝ አያውቁም። ወላሂ እንደ ምን ሆነህ ነው እንደ ፈታ በል እንጂ በቃ።
የኋላ ታሪክ የሌለህ ይመስል።
የማታውቀውን ሀዲስ እኮ አትናገርም ራሱ አይደል? እሰራለሁ ብለህ ጀምረህ የሆነ ነገር ሳትሰራ ስትቀር አትጠየቅም። አላህ ፊት ስንቀርብ ነገር እችን እንኳን ሰርቻለሁ።
ሀጀራ የከተማ መስራች ናት። ጠንካራ እናት ናት።
ሁሉም motivational speech ኦች በጠቅላላ ብንኖረው እስልምና ውስጥ ያሉ ናቸው። ከማንም ሰው የበረታ ሩጫ ወይ ደግሞ በጽናት ከተሮጠ ሩጫ በስተጀርባ ዓለምን የሚቀይር ኃይል አለ።
አላህ ለእኛ ያስቀመጠው ነገር የቱ ጋ ነው ያለው?
የትኛዋ እናት ነች ሕፃን ልጅ ትታ የምትሮጥ? ከመሮጥ ውጭም አማራጭ የላትም። ሰባት ጊዜ ሊያውም ተስፋ ሳትቆርጥ። ከሀጀር በላይ የተቸገረች ሴት ልትመጣ አትችልም፣ ልትኖር አትችልም ምድር ላይ።
እንግሊዝኛና አረብኛ ጎን ለጎን ነው የተቀረጸው ማለት ነው።
ጽኑ ብርታት ባላት እናት ምንድን ነው ያደረገላት? ቤቱን ያነጸላት እዛ ጋር ከዘምዘም ውጭ።
አይንህን ጨፍነህ ታየዋለህ ነው አይደል?
ጋዳፊ ሰማ። ይህንንማ እኔ ነኝ የምሰራው ማለት።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ ይህ ጉዳያችን የተሰኘው ፕሮግራማችን ነው። ጉዳያችን ከወትሮ በተለየ መልኩ ዛሬ ደግሞ ፊልም ላይ ያወራል። የምንገኝበት ወር ዙልሂጃ ከመሆኑ ጋር ተያይዞ ዙልሂጃ ሲነሳ ሀጅ፣ ሀጅ ሲነሳ መካ፣ መካ ሲነሳ ዘምዘም፣ እንደዚሁም ደግሞ ሀጀር፣ ኢስማኤል፣ ኢብራሂም እያለን ብዙ ነገሮችን መተንተን እንችላለን። ለመሆኑ ሀጀር ማናት? ምንድናት? ምን ነበር የተከሰተው? በተለይ ኡምራ ያደረጉ ሀጅ ያደረጉ ሰዎች ብዙ ጊዜ የሚያደርጓቸው የኡምራው ወይም የሀጁ አካል የሚሆን አንድ ምልልስ አለ። በሰፋና መርዋ መካከል፣ ሰፋና መርዋ ተራራዎች ነበሩ። በእነኚህ ተራራዎች መካከል ምልልሶች ይደረጋሉ። ሰባት ማለት ነው። ከዚህ ከመነሻው ተነስቶ መድረሻው ላይ ሲደርስ አንድ፣ እንደገና መነሻው ላይ ሲመጣ ሁለት እያለ ወደ ሰባት የሚደርሱ ምልልሶች። በዚህ ምልልሶች ደግሞ ወንዶች በተለይ የሚሮጡባት ቦታ አለች። የሆነች የመብራት ምልክት ተደርጎባት ቢቻል ሶምሶማ ዱብዱብ እያሉ እየሮጡ ቢያልፏት የሚመከር፣ ሴቶች walk እያደረጉ የሚያልፉት ይሄ ቦታ ለምን ተከሰተ፣ ምንድን ነው የሚለውን ነገር ብዙ ሰዎች እንግዲህ ከዑለሞች የሚሰሟቸው ነገሮች አሉ፣ የሚጠይቋቸው ነገሮችም አሉ። እነዚህ ነገሮች ግን ራሳቸውን የቻሉ ታሪክ ተከስቶባቸዋል። እነዚህ ታሪኮች ምን ነበሩ የሚለውን ነገር ደግሞ በፊልም አዋዝቶ ያቀረበ አንድ እንግዳ ይዤ መጥቻለሁ። ነፃ ዓለም። ነፃ ራሱ ሰፊ ነው፣ ዓለም ደግሞ ሌላ ሰፊ። ስምህ ይለይብኛል። እኔ ራስህ መርጠኸው ነው የቤተሰቦች? እስቲ ከዚህ እንጀምር።
አይ ስምህንማ ያው ከፍ ስትል የምታወጣው ቢሆን ነበር ራስህ የምትመርጠው አይደል? እናቴ ነች።
አንዳንድ ሰዎች ከፍ ሲሉ ስማቸውን የነበሩትን ስም ይቀይራሉ። ከዛ አንጻር ነው።
አይ የኔ ተቀይሮ አይደለም።
Okay፣ መጀመሪያም እንደዛ ነው።
መጀመሪያም እናቴ ነች ያወጣችው።
ምንድን ነው ክስተቱ? የሆነ ታሪክ አለው እንዴ? ማለት ለየት ይላል።
ያስባሉ። አዎ፣ ከኔ መወለድ ጋር ተያይዞ በሰዓቱ እንግዲህ እሷ የነበረችበት ሁኔታ እሷ ነች የምታውቀው እና አዲስ የሆነ ነገር ወር ደግሞ ከሆነ ሀጃ የተላቀቀችበት ይመስለኛል እንደነገረችኝ። ከባድ ሀጃ ውስጥ ነበረች። ልክ እኔ ስወለድ ነው ከነዛ ሀጃ የተገላገለችው ይመስለኛል እና ነፃ ዓለም አለች።
የሚገርም ነው። እንግዲህ ባገኘው ጠይቋለሁ ብዬ የማስበው የነበረ ጥያቄ ስለሆነ ነው። ዋናው ዛሬ የተገናኘንበት አንድ short movie የሆነ ነገር ሰርተሃል። የሰራኸው ሀጀር የሚል ነው። ይሄ ሀጀር ደግሞ እንደዚሁ በታሪክ የምናውቀው ነገር አለ። እነዛን አዋዝቶ በፊልም ማስቀመጥ ራሱን የቻለ ከባድ ነገር ነው። ስለ ሀጀር ከማውራታችን በፊት በተለይ Islamic ፊልሞች ሲሰሩ ራሳቸውን የቻሉ ጥንቃቄዎች አሏቸውና በሱ ብንጀምር ደስ ይለኛል። አሪሳላህን አይተኸዋል አይደል? እንዲሁ ስለ አሪሳላህ ያለህ ምልከታ ምንድን ነው? አሪሳላህ በ976 ዓመተ ልደት አካባቢ ለእይታ በሙስጦፋ አቃድ፣ ሙስጦፋ አቃድ ሶሪያ አሜሪካዊ የሆነ የፊልም ዳይሬክተር ነው። በእሱ አማካኝነት የተሰራ ነው። ብዙ ውጣ ውረዶች ነበሩት። ከነዚህ ከብዙ ውጣ ውረዶች መካከል የሃይማኖቱን እሴት ጠብቆ መስራት መቻል ማለት ነው። ለምሳሌ አሁን ከባድ ፈተና የሚያደርገው ረሱል ላ ሰለም ዋናው ሆነው ግን አይታዩም። Point of view ነው የምንመለከተው። ከዚያ ባሻገር ደግሞ አራቱ ከሊፋዎችም አይታዩም፣ ድምፃቸውም አይሰማም፣ አይታዩም።
የረሱል ሰለም ሚስቶችም በዚሁ መልኩ አይታዩም። እነዚህ ዋና አካላት ሳይታዩ እንዳሉ አስመስሎ መስራት ራሱን የቻለ ከባድ ነገር አለው። ከዛ ደግሞ Islamic የሆነ ነገሩን ለማድረግ እና Islamic ፊልም መስራት ከባድ አይደለም ወይ? ከሌላው በምን ይለያል? አንተ ብዙ እንትን ስላለህ ብዬ ነው። በፊልሙ ሙያ በደንብ ሰዎች ስለሚያውቁህ ነው ያላስተዋወቅኩት። ከዚህ ከፊልሙ ጋር በተያያዘ በጣም ብዙ አስተዋጽኦዎች አሉ እና ሁለቱን እስቲ አናጽረህ ንገረን።
እውነት ነው፣ ከባድ ነው። ምክንያቱም አሁን እንደ ባለሙያ አንድ ፊልም produce ብታደርግ ወይ ደግሞ አንድ ፊልም ብትሰራ ያ ስራውን ቢበላሽ ወይ ደግሞ ስራው ላይ የሆነ አይነት ችግር ቢነሳበት፣ normal አለማዊ ፊልም ነው የምልህ። Normal አለማዊ ፊልም ላይ ስራው ቢበላሽ ገደል ይዘህ የምትገባው ፕሮዲውሰሩን ነው፣ ሙሉ crew ውን ነው፣ ያንተን ድካምህን ነው። And then በቃ ያወጣኸው ወጪ ነው፣ ድካምህ ምናምን፣ ፕላንህ፣ እቅድህ ምናምን ነው ሊበላሽ የሚችለው።
ያወጣኸው ወጪ ነው።
ምክንያቱም next ደግሞ ሌላ movie ትሰራለህ። ወደ Islamic ውስጥ ስትመጣ ግን ፊልሙ ያንተ አይደለም፣ የምትሰራው የኡማ ነው or ደግሞ የእምነትህ ነው። የምትገዛው፣ በቀን አምስት ጊዜ የምትሰግድለት፣ የምትታመንለት፣ ያለ ውዱ የማትሰግድለት፣ ውዱ ስታደርግ ተጠንቅቀህ ምናምን ነው የምትሰግደው አይደለ? ያለ ውዱ ዝም ብለህ አትሰግድም። ምክንያቱም
ያለ ውዱ አይደለም፣ ውዱህንም ራሱ በአግባቡ ሳታደርግ አትሰግድም።
አዎ፣ ያየኛል ብለህ ስለምታስብ፣ ከዛ በተጨማሪ ደግሞ የማታውቀውን ሀዲስ እኮ አትናገርም ራሱ አይደል? በደንብ ከሱ ጋር እንትን ሲል ማለት የምታስተላልፈው ነገር ምንድን ነው? የምታበላሸው ነገር ምንድን ነው? ኸይር እሰራለሁ ብለህ ወደ ሌላ እንትን ውስጥ ልትገባ ትችላለህ ራስህ ላይ። እና እነዚህ ነገሮች የምታስተላልፋቸው ነገሮች ምንድን ናቸው? እንትኑን ብሳሳትስ ምናምን cross check ታደርጋለህ። ወላሂ አላህ በሚያውቀው ይሳቅ ነበር እንደውም የዛን ሰዓት እና ሌሎች crew ዎችም ነበሩ፣ especially ይሄንን ሀጀር ልንሰራ ስንል ማለት ነው። እና ብዙ production ኖች ሰርተናል በተለያየ ሁኔታ ምናምን ከ Islamic ውጭ ማለት ነው ሰርቻለሁ። እና የባለሙያ እንትን ስላለ እዚህ Islamic ኩ ላይ ከሌሎች production ኖች ላይ ያመጣሁት professional professional ባለሙያዎች እና እንደዚህ ስጨናነቅ አይተውኝ አያውቁም። ወላሂ እንዴ ምን ሆነህ ነው እንዴ ፈታ በል እንጂ በቃ እንትኑ ታደርገ እንትኑን አደረከው አይደለ? እንትኑን ሰራው፣ mood board ተሰራ፣ shot list አወጥተሃል፣ story ን አወጥተሃል፣ location ጨርሰሃል። ታዲያ ምንድን ነው የሚያስጨንቅህ ምናምን፣ ምንድን ነው የማተኛው ምናምን ይለዋል። ግን ከባድ ነው ይሄ። ፕሮዲውሰሩ ነው normal ፊልም ላይ መጥቶ ሊያንቅህ የሚችለው፣ አከሰርከኝ ምናምን ብሎ። እዚህ ጋር ግን እንደ አጋጣሚ ሆኖ የእኛ ማህበረሰብ፣ ሙስሊሙ ማህበረሰብ ማለት ይቻላል፣ የኔነት ስሜት ተሰምቶት መጥቶ የሚጠይቅህ የለም። ምንም ብትሰራ በራሱ የ social media ሊሰድብህ ይችላል እንጂ እንዴ ይሄ እኮ የኔ ነው ለምን አበላሸው፣ እንዴት እንደዚህ ነው እንደምሰራ፣ ይሄ እኮ እንደዚህ ነው። ተጠያቂነት እሰራለሁ ብለህ ጀምረህ የሆነ ነገር ሳትሰራ ስትቀር አትጠየቅም፣ እንኳን እንትኑን አበላሽተህ ይቅርና ማለት ነው። እና ለዛ ለዛ በጣም ከባድ ጥንቃቄ ነበር የሚያስፈልገውና እኔም ደግሞ የፊልም ባለሙያ ነኝ እንጂ ኢልሙ የለኝም ዲኑ ላይ ማለት በቃ ለራሴ ያክል ነው እንጂ ሰዎችን ለማስተማር ደረጃ or ደግሞ ነገሩን detail ከእምነቱ ጋር የተያያዘ እውቀት ስለሌለኝ ገና ከመጀመሪያው research መስራት ነው የጀመርኩት story ው ላይ። ከዛ በኋላ ኡስታዞችን and then ደግሞ ባለሙያዎችን ይሄ የዕልሙ ባለቤቶችን መመስከር ይችላሉ።
የዕልሙ
እነሱ በጣም ብዙ አሉ። እየላኩላቸው ይሄ እንደዚህ ነው፣ ይሄ እንደዚህ ነው ምናምን እንዴት ታዩታላችሁ ገምግሙልኝ ምናምን እያሉ በጣም busy ናቸው እነሱ ምናምን እየተጫንኳቸው ግን እንዴት ነው እንዴት አያችሁት፣ ይሄ እንደዚህ ነው እንደዚህ ነው ልሰራ ያሰብኩት ምናምን፣ okay go ahead፣ ይሄ እንደዚህ ጥሩ ነው፣ ይሄ እንደዚህ ጥሩ ነው። ስማቸው መጥቀስ ስላልፈለግኩ ነው፣ ያውቁታል። ካስፈለገም የሚጠቀስ ነገር ነው፣ ምንም ችግር የለውም። እና ከ script ኡ ጀምሮ ከ story ው analyze ኡ ልሰራ ያሰብኩበት ቴክኒክ ይሄ ነው፣ ከእስልምና አደብ አንጻር እንደዚህ እንደዚህ ነው ያሰብኩት ምናምን ብዬ ብዙዎቹን ማለት ይቻላል አነጋግሬ የእነሱን support አግኝቼ confirm ሲያደርጉልኝ ነው ወደ production ኑ የገባነው። እና ከባድ ነው። ምክንያቱም አዲስ ነገር ስትሰራ ያው በሁለት በኩል ስለት ነው ቢላው፣ ወደ ላይም ትቆርጣለህ፣ ወደታችም ትቆርጣለህ።
የመጀመሪያ መሆኑ
ወዴት እንደሚሆን አዎ ያንን ጥንቃቄ ያስፈልጋል በሚል በጣም ከባድ ነው እውነት ለመናገር።
እንግዲህ ብዙ የእስላማዊ ታሪኮች አሉን ከኛም ከኢትዮጵያዊም ጋር የሚገናኙ። ምሳሌ አሁን አሪሳላ ፊልም ሲሰራ እኛን ነክቶናል ያለፈው።
በቢላል በኩል ቢላል የከፈሉት መስዋዕትነት፣ የነበረው ሁኔታ፣ ለዚህ እስልምና እዚህ ለመድረስ ያደረጉትን ሚና ሲገልጽ የፊልሙ አንዱ ዋና ከሚባሉ ታሪኮች ውስጥ አንዱ አድርጎ ነው የተሰራው። እኛም ጋር አሁን ብዙ ከኛ ጋር የሚገናኙ ነገሮች አሉ። ነገር ግን አንተ አሁን የመረጥከው ሀጀርን ነው። በዚህ ወቅትም አንተን እንግዳ እንድትሆን የፈለግኩትም ወቅቱም ስለሆነ ነው። የሀጅ ወቅት አይደል? ሀጀርን እንዴት መረጥክ? ምንድነውስ እንትኑ ማለት የዚህ ፊልም መሰራት ለማህበረሰቡ መቅረብ ያለው ሚና ምንድን ነው? የሚሰጠን አስተዋጽኦ ምንድን ነው ብለህ?
እንግዲህ ማንኛውም አይነት ስራ መሰራቱ በጣም በርካታ አስተዋጽኦዎች አሉት። እንደ ስራ ያው ስራ የሚባድ አይደል?
እውነት ነው፣ እውነት ነው።
ከዛ በተጨማሪ ደግሞ እንደ ባለሙያና እምነቱ ይመለከተኛል እንደሚል እንደ አንድ ግለሰብ ሙያህን በሆነ ነገር support ማድረግ ትፈልጋለህ። ህልም ይኖርሃል የራስህ። ከዛ በተጨማሪ ደግሞ እንግዲህ እኔ ዳዕዋ ላደርግ አልችልም፣ እውቀቱ የለኝም። እኔ የፊልም ባለሙያ ነኝ። ስለዚህ በሆነ አይነት አስተዋጽኦ መካደም መቻል እንዳለብህ ይሰማሃል እና ፊልም ነው ልሰራ የምችለው።
ሙያህን ነው ልትለግስ የምትችለው።
በሙያዬ አልሐምዱሊላህ በጣም ደስ ብሎኝ በጣም የምወደው ሙያ ነው። ስሰራው satisfaction ኑን የማገኝበት፣ ወጥቶ በጭብጨባ ውስጥ ሳይሆን በመስራት ውስጥ፣ በመታመም ውስጥ፣ በስቃይ ውስጥ፣ ስራው ስቃይ ስላለው ማለት ነው። በዛ በመጨነቅ ውስጥ ነው የምደሰተው። ያን የኛ ደስታ ያለው እንደዛ ነው። ብዙ ጊዜ ስራውን ወደውት የሚሰሩት ባለሙያዎች። እና ይህንን የምትወደውን ነገር ደግሞ ለምታምነው እምነት or ደግሞ ለዲንህ or ደግሞ ለምትገዛው ፈጣሪ የሆነ ነገር ሰራሁበት። እንግዲህ ያለንበት ወንጀል የወንጀል ማዕት እንግዲህ ጨቅ ነው እና at least ፈጣሪ ፊት፣ አላህ ፊት ስንቀርብ ነገር እችን እንኳን ሰርቻለሁ፣ ያው ምን ሰራህበት ትባል የለ፣ ትጠየቅ የለ። ከዛ አንጻር ብዙ ጊዜ አስባለሁ እንደዚህ አይነት ነገሮችን ለመስራት፣ ከዛ ሙያህ በፈቀደው፣ ከዛ ደግሞ dream በምታደርገው፣ ከዛ ስታንዳርድ ብለህ በምታስበው። ዝም ብሎ ስራዎች ብዙ ይመጣሉ እኮ money make ለማድረግ። እነዛን ስራዎች ግን ሁሉንም ተቀብለህ አትሰራም።
እውነት ነው።
ምክንያቱም ይሄ ከኔ እንትን ጋር ይሄዳል አይሄድም ምናምን እያልክ ብዙ ምንመልሳቸው script ዲናዊ መለኪያም ይኖርሃል።
ዲናዊ መለኪያም ይኖረናል አይደል?
ደግሞ የ manner ጉዳይም አለ፣ የ vision ጉዳይም አለ፣ ይሄ የ lifestyle ጉዳይ አለ። ይሄ no፣ ይሄን አይመለከ፣ ይሄንንማ አልሰራም ምናምን የምትላቸው ነገሮች አሉ አይደለ? Then እንደዚህ ደግሞ ብትሰራው ደግሞ ብለህ የምታስበው ነገር አለ። ብሰራው ብዬ ከማስባቸው፣ ሁሌም እዛ ውስጥ ብኖርባቸው ደስ ከሚሉ ነገሮች ውስጥ ይሄ ኢስላማዊ የሆኑ movie ዎችን በሙያ support ባደርግ ደስ ይለኛል በሚል የቆየ initiative ነው። በእርግጥ በመሀል ሌሎች ስራዎችንም እየሰራው ነበረ። አሰብኩት። ከዛ ለምን ሀጀርን የሚለውን ነገር ጋር ስትመጣ የሀጀር እንግዲህ ፊልም አልተሰራም ዓለም ላይ፣ እኔ ባደረግኩት ጥናት ማለት ነው። ትልቅ አንኳር የተጻፉ ነገሮች ነው።
የተጻፉ ነገሮች ነው ልናገኝ የምንችለው።
የኢብራሂም ዓለይሂ ሰላም ፊልሞች የተሰሩ አሉ። እነዛ ውስጥ የ30 ሰከንድ ወይ ደግሞ የአንድ ደቂቃ የሚሆን role ነው ያላት፣ ሲሰደዱ ብቻ፣ ይዘዋት ሲሰደዱ ብቻ ያለ። ከዛ እንደውም የሚያወጡበት አንዳንድ ፊልሞች የሰሩት ይሄ ጉድጓድ ልክ እንደ ነቢዩላህ ዩሱፍ የነበሩበት አይነት እንደዛ ጉድጓድ ሰርተው ምናምን ያን ያህል ከባድ ጥንቃቄ ሳያደርጉለት ቦታ ሳይሰጠው የታለፈ normal documentary ዎች በ animation ምናምን ነው የተሰሩት። በፊልም ደረጃ አልተሰራም። Then international ባለሙያ ነኝ ብለህ ካሰብክ፣ compete ማድረግ እችላለሁ ብለህ ካሰብክ፣ and then ደግሞ acceptance ኡን ለማግኘት በ international ደረጃ compete ማድረግ የሚችል story፣ ያልተሰራ ስራ የተሰራ ልትሰራ ትችላለህ። በእርግጥ የምትሰራበት መንገድ ነው እንጂ አዲስ ነገር የለም።
እውነት ነው፣ እውነት ነው።
ምድር ላይ አዲስ ነገር እንዴት present ታደርገዋለህ?
እንዴት ገለጽከው ነው።
በምን አይነት ቴክኒክ አቀረብከው? ምን ምን የራስህን value add አድርገህበታል የሚለውን aesthetically እነዛ ነገሮች ናቸው እንጂ አዲስ ነገር የለም። So ያንን ነገር ለየት ባለ ሁኔታ የራሴን ምልከታ and then ደግሞ አቅምህንም ሊያሳይ በሚችል፣ ብዙ ጊዜ ከዚህ በፊት በነበሩ experience ኦች የሆኑ script ኦች የውጭ ባለሙያዎች መጥተው ያሉ which is good፣ በጣም አሪፍ script ነው፣ መጻፍ ትችላላችሁ ኢትዮጵያኖች ምናምን፣ ግን production መስራት አትችሉም፣ ስጡንና እኛ እንስራው የሚል አይነት ነገር offer ኦች ያቀርቡልሃል። ምክንያቱም እውነታቸውን ነው፣ ሰርተህ ያሳየኸው ነገር የለም። እኔ እንደዚህ ነኝ ባለሙያ ምናምን ብትል ወሬ ነው። ማንም ሊል ይችላል፣ እኔም ይችላል፣ እውነቴንም ሊሆን ይችላል፣ ውሸቴንም በምን ያውቃሉ? ልክ ናቸው። ገባ?
መለኪያ ስትሰራ ነው የሚታየው።
መለኪያ በሰራኸው ነገር ነው። Then ያንን ነገር ለማሳየት በሚል and then ደግሞ የሀጀር story ማለት ከገባሁበት በኋላ እያደር ያወቅኩት በጣም amazing ነው። አሁን ብዙ ጊዜ አሁን social media ው ላይ motivational speaker ኦች የእኛ ሴቶች ሙስሊም እህቶቻችን or ደግሞ ሌሎች ሴቶችም ሙስሊም ወንዱም ሴቱም ምናምን የሆነ የሆነ ሰውን በቃ motivational speaker አዎ፣ እንደዚህ በምንድን ነው ምናምን እዚህ ጋር ትልቅ material
ማን ነው motive የሚያደርጋቸው? ምንድን ነው? የኋላ ታሪክ የሌለህ ይመስል።
የሌለ ይመስል አሁን ላይ መጥቶ እንደዚህ ማለት አንተ ማለት ትችላለህ አንተ ማለት ምናምን ይልሃል። ሁሉም motivational speech ኦች በጠቅላላ ብንኖረው እስልምና ውስጥ ያሉ ናቸው። አንድ በጣም motivational speaker መጥቶ ምንድን ነው ሊልህ የሚችለው? Life ኤን ለመስተካከል የቀን ውሎዬን ንገረኝ፣ እንዴት ምን ማድረግ አለብኝ ብለህ ብታማክረው መጀመሪያ በጠዋት መነሳት አለብህ ነው የሚልህ። ይህንን ከልጅነት ጀምሮ ከሱቢ ተነስተህ ሱቢ ሰግዶ ዱዓ አድርጎ ምናምን ምናምን የወጣ ዱዓ አደርግለታለሁ ብሏል ረሱል ሰለላሁ አለ። እስልምና ውስጥ የምትኖረው ነገር ነው። ማየት አልቻልንም። ግን እንደዚህ አንቺ ትችያለሽ፣ ብርቱ፣ እንደዚህ ባልሽ ጥሎሽ ቢሄድ፣ እንደዚህ ቢከዳሽ አንቺ ምናምናም ይባላል አይደል? እነዚህን ሁላ ነገሮች እንግዲህ በዚህ በአንድ side ም በሌላም side ይኸው ሀጀር ጋር እናገኘዋለን። በጣም ቀላል ምሳሌ ሀጀር ማንም ሰው ከማንም ሰው የበረታ ሩጫ ወይ ደግሞ በጽናት ከተሮጠ ሩጫ በስተጀርባ ዓለምን የሚቀይር ኃይል አለ። ይችላል ማንም ሰው አይደል? ትችላለህ አይደል የሚሉት? Of course ምንም አይነት ነገር በሌለበት ምድረ በዳ በረሃ ነቢዩ ኢብራሂም እኮ በዚህ ዘመን ቢሆን በጣም ይወቀሱ ነበር ማለት ነው። Especially ደግሞ ይሄ ከሴታዊት ጋር ደግሞ ከፌሚኒዝም ጋር የሚያቀነቅኑ አክቲቪስቶች ሚስቱን በረሃ ላይ እንዴት ይሄ ብለው ሌላ እንትን ሊሉ ባላ ስራ ውስጥ ሊገቡ ነው።
ሚስቱን በረሃ ላይ ጥሎ ከነልጁ ያውም ጨቅላ ልጅ
ገባህ አይደለ? There is something ግን እዛ ውስጥ ምን አለ? ተወኩል አለ። የእሷ የእሱ እሱስ እንዴት አንጀቱ ችሎ ነው እዛ ጥሎ የሚሄደው?
ጽናት።
ስንት ዓመት ሙሉ አላህን በወንድ ልጅ አበርታኝ አልነበር ሲል የነበረው? እንግዲህ ከተሳሳትኩኝ ከእስልምና ጋር በተገናኙ ነገሮች እያረምከኝ ከስር ከስር አይደለ? በወንድ ልጅ አበርታኝ እያለ አልነበር ስንት ዓመት ዱዓ ሲያደርግ የነበረው ለአላህ? በስተ መጨረሻ የተሰጠውን ልጁን እንግዲህ እረደው ከማለቱ በፊት ነው እንግዲህ የመጣው ጨቅላ ሆኖ ከዛ በኋላ ይዞ መሰደድ ነበረበት። ይዘህ ሂድ ተባለ። ከዛ ጥለህ ሂድ ተባለ። This is ታዲያ ምንድን ነው የእምነት ጥግ? አላህ
እዛ ጋ ውስጥ እዛ ላይ የነበረው የሀጀር መልስ አሁን ላይ ላለ ነው የሚሰጠው ትምህርት አለ አይደል? ይሄንን ያለው ጌታ አላህ ነው። አዎ እንግዲያውስ እሱ አለን።
አዎ፣ ይሄ ከአንተ ነው ወይንስ ከአላህ ነው? አላህ ነው እንድትሄድ ያዘዘህ አለችው። አዎ አላህ ነው ያዘዘኝ። እንግዲያው እንደዛ ከሆነ
ይሄ የእምነትን ጥግ ያሳየናል።
ሂድ፣ እሱ አላህ ትቶ አይተወንም ነው ያለችው። በረሃ ምንም አይነት ነገር በሌለበት፣ ምንም አይነት ነፍሳትም ምንም አይነት ህይወት ያለው ነገር በሌለበት ቦታ ላይ ትታት ሂድ ሲባል እሱ ትቶ መሄዱ፣ ከዛ የእሷ በጽናት መቆየቷ ጨቅላ ልጅ ይዛ በቂ የሆነ እንትን በሌለበት ውሃም
እሷም ሂድ የሚለው ጽናት መጠለያ ዛፍ እንኳን በሌለበት ቦታ ማለት
ቁጭ አለች። በቃ ከአላህ የሆነ ነገር ጠብቃ አይደል? ይሄ አሁን የሚያሳየው ለአላህ መታመን ነው፣ የአላህን ትእዛዝ መቀበል ነው አይደል? ከዛ ከሄደች በኋላ ደግሞ በአላህ ላይ ተስፋ አድርጋለች። እርግጠኛ ነች። እርግጠኛ ሆና ቁጭ ብላ እየጠበቀች ነው። ከዛ ግን ለራሷ አይደለም እኮ የሮጠችው አይደል? ጡቷ ስለደረቀባት ነው፣ የሚጠጣ ውሃ በማጣቷ ነው። ጡቷ ስለደረቀ ልጇ ሲያለቅስ ነው። የእናትነትን ደግሞ ታያለህ እዚህ ጋር የእናትነትን መስዋዕትነት። And then አላህን ታምነዋለች፣ በአላህ እርግጠኛ ነች። ልጇ ግን እያለቀሰ ነው። ለምን ምን አድርገህ ነው አላለችውም።
ማማረር አልነበርም እዛ ላይ።
የለም። ግን ደግሞ at the same time እስልምና ውስጥ ትልቅ ቦታ የሚሰጠው ነገር ምን አለ እዚህ ጋር?
አላህ ለእኛ ያስቀመጠው ነገር የቱ ጋ ነው ያለው የሚል አይመስልህም? ምልልሱ አለ ነው እኮ።
አዎ አለ።
ቦታው የቱ ጋ ነው ነው እንጂ የለም ማለት ነው ስጋቱ።
እና እርግጠኛ ነኝ እሱን ተማምኜማ አያሳፍረኝም እንላለን እኮ እኛ አይደል? ዱዓ ብቻ አድርገን ወዲያውኑ የሚደርስልን ነው ይመስለን። እንዴ አምኜውማ ምናምናም ትላለህ እኮ አይደል? ከዛ አምነዋለች፣ ዱዓም ታደርጋለች for sure በሰዓቱ and then እርግጠኛ ነው ቁጭ ብላለች። ግን ልጇ ግን እያለቀሰ ነው። ስለዚህ ሌላ መሰረታዊ ነገር ምን አለ ማለት ነው? ሰበብ ማድረስ የሚባል። ስለዚህ ልጇን እዛ በረሃ ላይ ቁጭ አድርጋ የትኛዋ እናት ነች ጨቅላ ህፃን ልጅ ትታ የምትሮጠው? ከመሮጥ ውጭም አማራጭ የላትም ነበር። ሰባት ጊዜ ሊያውም ተስፋ ሳትቆርጥ አላማረረችም። የሮጠችውን ተራራ አሁን ሴቶች አይሮጡትማ፣ ወንዶች ነው
ወንዶች ነው የሚሮጡት።
ሀጅ አድርገሃል አይደል? እንዲህ ነው።
ሀጅም ዑምራም አድርጌያለሁ።
ስለዚህ ወጥተኸዋል ተራራውን?
እንግዲህ ተራራው አሁን ፈርሷል፣ ቤት ውስጥ ሆኗል። በሰፋና በመርዋ መካከል almost ከ300 እስከ 400 ምናምን ሜትር ያህል ርቀት አለው። ሰፋ ላይ ያለው ተራራው ለታሪክ የተወሰነች ተቆርጦ ቤቱ ውስጥ ግንባታ ውስጥ አለ። ወደ መርዋ ስትወጣ ግን ሙሉ በሙሉ ተራራው አስወግደውት፣ ግን ተራራው የነበረበት ቦታ ሴራሚክ አልለበሰም አለ። ራሱ የተራራው የመሬቱ ሁኔታ በጣም አድካሚው ቦታ እሱ ነው። በጣም እንግዲህ አሁን እያልኩ ያለሁት፣ አድካሚ እያልኩ ያለሁት ነዜ AC አለው፣ ዘመናዊ ነገር አለ። በየመሀሉ ዘምዘም ተቀምጦልሃል። እሱን እየጠጣህ ነው። ቁርአን ከፈለክ እያነሳ እያነበብክ ነው የምትሄደው። ነገር ግን ከጠዋፍም ሰዒ በጣም ይከብዳል እና አንዳንድ ሰዎች እንዲሁም ዊልቸር ይጠቀማሉ። ብዙ ሰዎች፣ አንዳንድ ሰዎች ማለታችን ለዊልቸር ቦታ ተዘጋጅቷል። ከዚያ ባሻገር ፎቅ ደግሞ ወደ ላይ ወደ ላይ የወጣ ደግሞ እነዚህ ዘመናዊ ባትሪ መኪኖችን የሚጠቀሙ ሰዎች አሉ። ይሄ ሁሉ እንግዲህ ያ ዘመናዊነት ኖሮ ድካሙን ያህል ከባድ መሆን እና እንደው ተፈኩር ማድረግ፣ I think እኔ እዚህ ፊልም ላይ የተመሰጥኩበት መንገድ አንዱ ያም ቦታ አንተ ሰዒ ስታደርግ ወደ አይምሮህ እንዲመጣብህ፣ ሀጀርን ወደ አይምሯችን እንድትመጣ አድርገሃል። ከዚህ አንጻር ለምንድን ነው የመረጥከው ብዬ ጠየቅኩም። ለዚህ ነው።
አዎ፣ እዚህ ጋር ልጨርስልህ ብዬ ነው። ግን ምን ያህል አድካሚ እንደሆነ አይተኸዋል። እሷ በዛን ሰዓት ነው በሴት እንትን ነው። በዛ ላይ ደግሞ በጣም ብዙ አገር አቆራርጣ እንደመጣችን ማሰብ አለብህ። ቀጥታ አርፋ ምናምን ተኝታ ያደረገችው በጣም ከአድካሚ ከበረሃ ጉዞ ነው የመጣችው። ከዛ ያንን ተራራ ሰባት ጊዜ መውጣትና መውረድ መጨነቅ፣ ልጇ እያለቀሰ ነው ያለውን እንትን አስበው። እንዴት ነው እኛ ትንሽዬ ነገር ሲገጥመን ከአላህ ጋር ኧረ እባክህ ምናምን የምትባባለው? ገባህ? አይ የኔ ዱዓማ አይሰማም በቃ እንዴ እንደዚህ። እሷ ጋር ግን አልነበረም። Then ምን ያሳይሃል? በጽናት፣
በእምነት፣
በሙሉ እምነት፣ ከዛ ሙሉ ያለህን ነገር በሙሉ በመጠቀም ሰበብ በማድረስ ማለት ነው። ከዛ consistency ማለት ነው። በዚህ ውስጥ ረጅም ጊዜ ስትቆይ አላህ የሚሰጥህ ነገር ምንድን ነው? ቁርአን ላይ በጣም ብዙ ጊዜ ደጋግሞ ስለ ሰብር ያነሳል አይደል? የሰብር ውጤት ነው፣ የልፋት ውጤት ነው። በጨረስክም ጊዜ ልፋ ይልሃል ስራ አይደል? ስራን በጨረስክም ጊዜ ድጋሚ እንደገና ልፋ ጀምር። አንዱን ተራራ ጨርሳ ድጋሚ ሌላኛው ላይ ትወጣለች። ሁለቱንም አይቼዋለሁ አላለችም፣ ድጋሚ ትወጣለች። ይሄ በጣም historical። And then በእነዚህ ነገሮች ውስጥ ካለፍክ፣ አላህን ካመንከው ምንድን ነው የሚሰጥህ? በዚች ጀግና ሴት፣ በዚች ጀግና እናት፣ ጽኑ ብርታት ባላት እናት ምንድን ነው ያደረገላት? ቤቱን ያነጸላት እዛ ጋር ከዘምዘም ውጭ። መካ እኮ አልነበረም አይደል? እዛ ጋር እኮ ነው ካዕባ የተሰራው።
ከተማውን እኮ የከተማው መስራች ናት።
ቆርቆር አሁን ላይ የዓለም ህዝብ፣ የዓለም ሙስሊም በጠቅላላ first place ኡ ማየት የሚፈልገው መካ ነው አይደል? ሁሉም የሚመኘው። ካልተወፈቅኩላት አትሄድም አይደል? ካልተወፈቅኩላት አትሄድም እዛ ቦታ።
ስትጠራ ለበይክ ስትል የምትሄድበት።
እሷ ገባህ አይደለ? ያንን ቤት ነው ያነጸላት እዛ ቦታ ላይ። እስከ ልጅ ልጅ ሊቆም የማይችል የዘምዘም ውሃ ውስጥ ያሉትን ፈውሶች አስባቸው። ረሃብን resist ማድረግ እንድትችል የሚያስችል ንጥረ ነገር፣ ክሪስታሎቹ በእንትን ሲታዩ አሁን ሳይንስ ያረጋገጣቸው በጣም ብዙ አይነት ነገሮች አሉት አይደል? እሱን ነው የለገሳት finally። ስለዚህ እኛ ጋር የሚጠበቁት ነገሮች በ life lesson ኦቻችንም በመንገዶች በየትኛውም አይነት የስራ ውስጥ ሊሆን ይችላል፣ በህይወት በማህበራዊ ህይወት ውስጥ ሊሆን ይችላል፣ በ family ሊሆን ይችላል። በምንሄድበት ነገሮች ውስጥ ጠቅላላ ፈተና ያጋጥማል። እንዴ የነቢይ ሚስትና የነቢይ እናት ነች እኮ አስበዋል። የነቢይ የነቢይ እናትም የያዘችውም ነቢይ ነው አቅፋ የያዘችው።
ሚስትም እንደገና እናትም።
እሷን ፈትኗል። ሊያውም በረሃ ላይ ብቻዋን አድርጎ። Then የሆነ አይነት ተአምር ሊሰጥ ሲፈልግ አላህ ወይ ደግሞ የሆነ አይነት ትልቅ ስጦታ ሊሰጥ ሲፈልግ በ life ውስጥም ይነጥልሃል ከማህበረሰቡ፣ ብቻህን ያደርግሃል ከእሱ ጋር ልትገናኝ።
ለዛ ለሚሰጥህ ነገር መብቃት ስላለብህ።
መብቃት ስላለብህ። ስለዚህ ያንን ነገር achieve ካደረግ ሊሰጥህ የሚችል ለ life በቃ በጣም ብዙ ነገር ነው የሚነግረን። ታሪካችንን ከመንገር ባሻገር ነው የምልህ። ከዛ በኋላ ዓለም አቀፍ ነው። ዓለም አቀፍ ስራ አልተሰራም፣ በሀጀር ላይ አልተሰራም። ዓለም አቀፍ ስራ መስራት እንደምንችል ማሳየት ነበረብን። ያንን በማሰብ እንግዲህ ለዓለሙ የፊልም ኢንዱስትሪ እንዲሆን ተደርጎ ለመስራት አስበን እንግዲህ አልሐምዱሊላህ።
ሀጀርን መርጠህ በተሳካ ሁኔታ ሰርተኸዋል ነው። ይሄ በጣም የሚደንቅ ነገር ነው። እንግዲህ እኔ በተለይ ሀጀርን ፊልም ልስራ ብዬ ስነሳ በመጀመሪያ ወደ አይምሮ የሚመጣው ለዛ የሚሆን ቦታ አገኛለሁ ወይ የሚለው ነው። ያን በረሃ ሊገልጽ የሚችል፣ እነዛን ሁለት የተባረኩ ተራሮችን ሊያሳይ የሚችል፣ ከዚያ መሀል ደግሞ የሀጀር የጽናቷ ጥግ በረካው ለእኛም ደርሷል አይደል? ደግሞ ከትላንት ወዲያ እኔ እናንተ ዘምዘም ጠጣን አይደል?
ጠጣና፣ ዘምዘም ጠጣና።
ያ ማለት እንግዲህ ከስንትና ስንት ሺህ ዓመታት በኋላ አለና ይሄ ዘምዘም ይሄን ለማግኘት ያለው ነገር አለና ይሄንን ዘምዘም የምትገልጽበት የራሱ መንገድ አለ። በረሃውን ለመግለጽ የምታስብበት መንገድ አለ። እንዴት አየኸው? ቦታውንስ እንዴት አገኘኸው? የት ሄዳችሁ?
በጣም ከባድ ነበረ። ሀጀርን ስትመርጥ እንደ ኢንዱስትሪ በራሱ የሆነ አይነት ፊልም ልስራ ብለህ ስታስብ እና vision ህ ደግሞ አለ አይደል፣ የት ድረስ ነው የሚሄደው ይሄ ፊልም፣ ለምን አይነት ነገር ነው፣ ለምን ዓላማ ነው የምጠቀመው ብለህ ስታስብ መጀመሪያ ላይ ያነሳናቸው ነገሮች ፊልም እንደ አጠቃላይ በጣም በጀት ይፈልጋል። ዋናው ነገር በጀት ነው።
ገንዘብ ማፍሰስ ነው።
አዎ፣ ገንዘቡ ከየት ይመጣል ነው
የሚፈስ
እንጂ ፊልም በየትኛውም አይነት ሁኔታ ይሰራል እኮ። አሁን በ100,000 ብር የሚሰሩ የዩቲዩብ ፊልሞች አሉ። በ200,000 ብርም ትሰራለህ፣ በ300,000 ብርም ትሰራለህ። ራሱኑ ታሪክ ራሱኑ ነገር እኮ ነው። በ5 ሚሊዮን ትሰራለህ፣ በ100 ሚሊዮን ትሰራዋለህ። ገንዘብ invest ባደረግክበት ቁጥር የስራው ስታንዳርድ ከፍ እያለ ይመጣል ማለት ነው። So ያንን ነገር እርግጠኛ ነበርኩ፣ ኖሮኝ ሳይሆን ነገሮች ሊሆኑ እንደሚችሉ ማለት ነው። ከዛ ውጭ ግን ቦታ በተደጋጋሚ ለሌሎች ቀረጻዎችም ምናምን እኔም የማስባቸው ሌሎች ስራዎች ስለነበሩ observe አደርጋለሁ በየቦታው የተለያዩ ለቀረጻና ለተለያዩ ስራዎች ወደ ክፍለ ሀገር እወጣለሁ እና በሚሄድባቸው ቦታዎች ጠቅላላ location ኖች scout አደርጋለሁ at the same time ማለት ነው። እና አፋር ላይም ብዙ location scout ያደረግኳቸው ነገሮች ነበሩ። እዛ መሆን እንደሚችል እርግጠኛ ነበርኩኝ። የትኛው ተራራ ግን ከሶፍ
ሶፋና መርዋ ጋር
ሊሆን ይችላል። ሁለት የተለያዩ ተራሮች አጠገብ ላጠገብ መሆን ያለበት።
ትይዩ የሚተያዩ።
ከዛ በኋላ ደግሞ ምንም አይነት በረሃ፣ ምንም አይነት ነገር የሌለው በረሃ ያለበት መሆን አለበት እና እነሱን ሁለቱን ለማግኘት ነበር ችግሩ። በእርግጠኝነት ከ50% በላይ የሚሆኑትን አፋር ክልል ውስጥ ያሉትን ተራሮች ጠቅላላ አይተናል ማለት ይችላል። እርግጠኛ ሆኜ ይህን ያህል ልልህ አልችልም። አሉ ግን የዛን ሰዓት የያዝናቸው ፎቶዎችም ቪዲዮዎችም በተለያዩ ተራራዎች ላይ እየዞርን እና እነዛን ተራራዎች ስትዞር ዞረ ቆመ በመኪና ሄደህ ማየት አይደለም። መኪና የማይገባባቸው በረሃዎች አሉ፣ አሸዋ የሚሰሙ።
አንተ መሄድ ይኖርብሃል።
ስለዚህ የምታየው ተራራ ጋር ሰዎችን ጠይቀህ እንትን እንትን አለው ምናምን ይሉሃል። ትሄዳለህ ቦታው ላይ በእግር መግባት ይኖርብሃል። በእግር ገብተህ ደግሞ ታሪኩ ላይ ምንድን ነው የሚለው ትወጣና ላይ ለምንድን ነው የምትወጣው? በአካባቢዋ ሰዎች ለማየት አይደል?
አካባቢ
ወይ ደግሞ የሆነ ነገር በቃ ሊረዷት የሚችሉ ነገሮች ወይ የሆነ ቅርብ ቦታ ላይ የሆነ ነገር ካየች ለመሄድ ነው። ጸጥ ረጭ ያለ ነው፣ ምንም ነገር የለም አይደል?
እዚህ ተራራው መገኘት ብቻ ሳይሆን በተራራው ዙሪያ ምንም ነገር የሌለው ቦታ ደግሞ ትፈልጋለህ ሌላ።
ስለዚህ እላይ ወጥተህ ማየት አለብህ ማለት ነው። ያንን ከላይ ሆነ የምትቀርጸው ነገር ስላለ ብዙ ተራራዎች ትወጣለህ፣ የሚመስሉ ልታገኝ ትችላለህ። ከዛ ስትዟዟር ግን የሆነ ነገር እዛ ጋር የሆነ construction ሊሆን ይችላል፣ ወይ ደግሞ ራቅ ብሎ ደግሞ ሌላ አይነት landscape ያለው ሊሆን ይችላል፣ ወይ ተራራ ሊሆን ይችላል፣ ወይ የሆነ ራቅ ያለ ከተማ ምናምን ልታገኝ ትችላለህ።
እዛ ጋር የሆነ ነገር አለ። በጣም አድካሚ ነው የሚሆነው።
ትቀይራለህ እና location scout በደንብ አደረግን። አፋር ላይ እንደሚሰራ እርግጠኛ ነበርኩ። ብዙ ሰዎች chroma የመሰላቸው ሰዎች አሉ። Trailer ኡን አይተው በ effect የተሰራ፣ ዱባይም የመሰላቸው ሰዎች አሉ ምናምን። ግን አፋር ላይ ነው የሰራ።
አንዱ የአሪሳላ ፊልም ፈተና እኮ ይሄ ነበር አይደል? ሳውዲ አረቢያ እንዲሰራ ተፈቀደ። ከዛ በኋላ የተወሰኑ
አልፈቀዱላቸውም እኮ ሳውዲ ላይ።
መጀመሪያ ተፈቀደና የሃይማኖት ውዝግብ ተነሳ፣ ተከለከለ ነው።
መጀመሪያ እንደውም እሱ ሲጽፈው እርግጠኛ ካላቋረጥኩ በጣም inspire የሚያደርገኝ film maker ስለሆነ ነው ሙስጠፋ አቃድ እና በደንብ እንትን እለዋለሁ የእሱን እና እርግጠኛ ሆኖ ነበር እኮ አሪሳላን ሳውዲዎች accept አድርገውት ምክንያቱም አዎ በቃ እነሱ ሙሉ ለሙሉ ምክንያቱም ፋይናንስም ችግር የለባቸውም።
አብሽር። ይሰሩ እንሰራዋለን ነው።
የሚፈለግ ታሪክ ነው፣ core story ነው።
ስለዚህ accept እንደሚያደርጉት እርግጠኛ ነበር።
ራሱ real በሆነ ቦታ ላይ እሰራለሁ የሚል።
አዎ፣ እና support ም እሱ ደግሞ ባለሙያ ነው፣ በጀት የለውም። ያንን በጀት cover ሊያደርግ በጀቱን cover እንዲያደርጉለት ነው በዋነኝነት support እንዲያደርጉት እና executive producer እንዲሆኑት ነው። አንዳንድ የስራ ስትሰራ especially art ላይ ያሉ ሰዎች or ደግሞ የሆነ የቢዝነስ ፈጠራ ላይ፣ ማንኛውም አይነት ስራ ላይ ገና ሀሳቡን ስታስበው እርግጥ የሚል ነገር የለም እንደሚሆን ወይ ደግሞ እየሰራኸው እያለ በጣም ራስህ በስራው የምትገረምበት፣ በቃ ይሄማ
እንዲህ ነው እንዲህ የምትለው ራስህ የሰራው እስኪመስልህ ድረስ።
በቃ እርግጠኛ ማንም ቢያየው የትም ቢሄድ ምናምን እንደዛ አይነት ስሜት ነበረው ይመስለኛል ሙስጠፋ አቃድ በሰዓቱ ሲጽፈው፣ ጽፎ ሲጨርስ፣ project plan ኡን ሲሰራ። ከዛ እርግጠኛ ሆኖ ሄደው ሳውዲዎች ጋር። ሳውዲዎች ግን ጭራሽ ብትሰራው እንፋረድሃለን፣
ያ በኋላ የሃይማኖታዊ ውዝግብም ስለነበር
እንዳትሰራው በቃ ጭራሽ እንዳትሞክረው አሉት። ኧረ ቢላቸው ቢሰራቸው እንደውም ጭራሽ መስራቱን ላትችልም ብለው እግድ ነው የራሳቸውን ያስቀመጡት። በጣም ብዙ ፈተናዎች ነበሩበት በሰዓቱ። ያልሄደው ያላንኳኳው በር የለም፣ ያልጠየቀው ቦታ የለም። ምክንያቱም እሱ በቃ እርግጠኛ ሆኗል እዛ ላይ ነገርየው survive ማድረግ እንደሚችልና የተሰራው ነገር በቃ በደንብ።
ስሜቱ ይገባሃል ብዬ ነው።
ለዛም ነው አቋርጬ በመሀል የገባሁትና በዛን ሰዓት ነው እንግዲህ ሞሮኮዎች ፈቀዱለት።
ጋዳፊም አለ።
ጋዳፊ በኋላ ላይ ነው። ሞሮኮዎች ፈቀዱለት እና ቦታም እዛው ሞሮኮ ላይ landscape ኡ ስለሚመሳሰል እዛ ላይ እንዲሰራ፣ በጀትም ደግሞ ከዚህም ከዛም ብሎ ከሞሮኮም ከኦማንም ምናምን ምናምን አሚሮቹ አገጫጭቶ ከዚህም ከዛም አድርጎ በጀቱ ሞላለት። After በጀቱ ሞላለትና ልክ ስራውን ሊጀምር ሞሮኮ ላይ እያለ፣ pre-production እየሰሩ እያለ፣ location scout እያደረጉ እያለ ምናምን ጋዳፊ ሰማ። አልሰማም ነበር። ይህንንማ እኔ ነኝ የምሰራው ማለት ምናምን ምናምን ስንት ነው የሚያስፈልገው ሲለው አይ አግኝቻለሁ ሞልቷል። ኧረ የኔ ነው ይሄን አጅርማ ብሎ ገባ። ሙሉ ገንዘቡን ድጋሚ ሲሰጠው የዛን ሰዓት ነው ሁለት version የሚለው
ሁለት version፣ እንግሊዝኛና አረብኛ ጎን ለጎን የተቀረጸው ማለት ነው።
Message
በአረብ ታዋቂ actor ኦች እና ከዛ ደግሞ በሆሊውድ actor ኦች ተሰርቷል።
Message እና አሪሳላ ማለት ነው። Cast ኦቹ total የተለያዩ ናቸው። የደቂቃም ልዩነት አለው ከ dialogue ጋር በተገናኘ ማለት ነው። ኦማኖቹና እንትኖች ግን ሲፈቅዱለት ሞሮኮዎች requirement አስቀምጠው ነበር ከግብፅ scholar ኦች ጋር ምናምና በደንብ ሹራ ተደርጎበት ከእንትኖቹ ጋር የተወሰኑ ማስተካከያዎች ሊደረጉበት እንደሚገቡ፣ ምክንያቱም ከእስልምና አደብ አንጻር በደንብ መጠበቅ ስላለበት፣ መታየት ስላለበት shape ለማድረግ ትስማማለሁ የተባለ ተስማማ። Co-writer ኦች ተዘጋጁ፣ ተስማምተው ነው ወደ ስራ የገቡት። የዛን ሰዓት ጋዳፊ መጣ። ሙሉ invest ኡን በሚያስፈልገውን በጀቱን ቁጭ ሲያደርግለት ሁለት አለ ማለት ነው። እንግሊዝኛም አረብኛም። እንግሊዝኛም አረብኛም ስራ ጀምረው ለ6 ወራት ያክል ከገነቡ በኋላ ሞሮኮ ውስጥ ማለት ነው፣ desert ውስጥ ነው፣ በረሃ ላይ ነው። አስበው፣ ምን ፊልም ነው አይተዋል። ገንብተው ሙሉ መካን መገንባት ነበረባት፣ መዲና እንትን መባል ነበረባት ምናምን፣ location ኦቹ መሰራት ነበረባቸው። Cast ኦቹ እዛው ነው የሚሰፍሩት። Pre-production ያ ሁላ crew ከ300 ሰው በላይ የሚያድሩበት ምናምን አለ። 6 ወር ከሄዱ በኋላ ግን ሳውዲ influence አድርገች ድጋሚ ሞሮኮን ማለት ነው። እነሱን አለ ሞሮኮ ደግሞ influence አደረባትና ውጣ ከሀገር ያለች አስቆመች። 6 ወር የተሰራ ፕሮጀክት። በዛን ሰዓት ወደ ጋዳፊ መሄድ ነበረበት። ወደ ጋዳፊ ጋር ሄደ። አብሽርና ብሎ
ስለዚህ በሞሮኮ ደግሞ
ሞሮኮ አስወጣችሁ ከሀገሩ።
ማነው ወደ
ወደ ሊቢያ ደግሞ ሄደ። ሊቢያ እዛው የሚፈልገውን ቦታ አይቶ የከሰረውን ኪሳራ ድጋሚ ሌላ rebudget refund ተደርጎለት ከጣሊያን ሼፎች አስመጥቶ ለሙሉ crew አፓርትመንት ገንብቶላቸው እዛው እየዋሉ እያደሩ የሚኖሩበት ለሙሉ ለ300 ሰው ከ Europe ሼፎች አስመጥቶ ሙሉ እንክብካቤ አድርጎ ድጋሚ ገንብተው መካን ድጋሚ የሚያስፈልጉት ነገሮች አድርገው ቀረጹት። ተሰርቷል። You see ጋዳፊ።
ስለዚህ በሁለት አገር ተቀርጾ ያለቀ።
በሁለት ሀገር ተቀርጾ እና ደግሞ በጣም የሚያስገርም ግን value ከዛ በኋላ ነው የገባን። ማህበረሰቡም ሁሉም የፊልም አሪሳላ ያሳደረው ተጽዕኖ ምን ያህል?
አሪሳላ እንግዲህ በቱርክ ፊልሞች ላይም በል በኢራን Islamic የሚባሉ ፊልሞች ላይ ትልቅ ተጽዕኖ አሳድረዋል።
movie ላይ
እንደገና ደግሞ ተቀብረው የሚቀሩ የነበሩ በርካታ ታሪኮች እኮ እየወጡ ነው። አሁን በቅርብ እንኳን የሚሰሩ ሌላ ተጽዕኖ እየፈጠሩ ያሉ የቱርክ ሙስሊም ጀብደኞችን ታሪክ እያየን ነው። እነ ኤርቱግሩል፣ እነ ኡስማንን ምናምን፣ እነዚህ ነገሮች መነሻቸው አሪሳላ ነው። እንዲሁ አሪሳላ ብዙ ነገር ስለሚፈጅ በሌላ ብንመጣበት ነው የሚሻለው። እኛ ወደ
ከዛ በኋላ ግን የሚገርም እንትና ጋዳፊ ምን አደረገ? Influence ን ካየ በኋላ ኡመር ሙክታርን እንዲሰራ ሙሉ የሚያስፈልገው Lion of Desert ሙሉ በጀት አድርጎ እሱ እንዲሰራለት አደረገ።
Lion of Desert ተብሎ። ኡመር ሙክታር በራሱ ሌላኛው ሁለተኛው እኮ masterpiece የምንለው ነው። አንደኛ አሁን እኛ ጋር እንደ legend የምንጠራቸው አካላት አሉ። በዛ ደረጃ ታሪካቸው ሲሰራ እናይም። ኡመር ሙክታር የሊቢያ ብቻ ሳይሆን የዓለም ሙስሊሞች እኮ legend ነው። ቁርአንን ለማስከበር የነበረውን ነገር አይተንበታል። ኡመር ሙክታርን እንድናውቃቸው ፊልሙ ነው። አሪሳላ ላይ ሲራን በደንብ እንድንረዳ የተደረገው። ይሄ ስል በፊልም ብቻ ትምህርት ይበቃል እያልኩኝ አይደለም። ነገር ግን ሲራን ማንበብ አለብኝ ብሎ እኮ የሚነሳ፣ ፊልሙን አይቶ እስቲ ይሄ ነገር እንዴት ነው ሙሉን ልይ ብሎ ሲራ የቀራ እኮ ብዙ ሰዎች አሉ። ዞሮ ዞሮ ተጽዕኖ ትልቅ ነበረ። ያው አንተም ላይ ተጽዕኖውን እያየው ስለሆነ ነው አሪሳላን ያነሳሁት። ሀጀራ የከተማ መስራች ናት። ጠንካራ እናት ናት። ሀጀራ የእምነት መገለጫ ናት። የጽናት ተምሳሌት ናት። ሀጀራ የሁላችንም እናት የምንላት አይነት ናት። ለዘመናችን ሴቶች አርአያነቷ እንዴት ነው? ከዚህ ፊልም ጋር አስተያየት አጠር አድርገን።
ቅድም እንዳልኩ ነው። ትንሽ ነገር ሲነካ ለምን ለሴቶች ብቻ ለሁላችንም ነው እንጂ።
እውነት ነው። በተለይ ደግሞ አሁን አሁን ካለንበት አንጻር ሴቶቻችን ጋር ከእሷ የሚወስዱት ነገር ምንድን ነው ከፊልማችን?
በተለይ ደግሞ እሺ እምነት አላህ ላይ በተለይ፣ and then ደግሞ የትኛዋ ሴት ነች አሁን ከ relationship ሳይሆን በትዳር ውስጥ ቆይታ እንለያይ ሲላት እሱ ወይ ደግሞ የሚለያዩበት አጋጣሚ ሲፈጠር አላህ ብሎት ነው፣ በቃ አላህ ተለያዩ ብሎት ነው ብላ የምታስብ ሴት ማን ነች? እንዲህ አድርጎኝ፣ እንዲህ አድርጎኝ፣ እንዲህ ሆኜ ምናምን ምናምን ነው የሚነሳው። እኔ እንዴት እንደዚህ ምናምን፣ ከዛ ወደ በቃ አላህ ያለው ነው የሆነው።
ምንም ብትል አይለወጥም።
ከእሷ በላይ ችግርን ባልን በማጣት ከሀጀር በላይ የተቸገረች ሴት ልትመጣ አትችልም፣ ልትኖር አትችልም ምድር ላይ፣ እንኳን በኢትዮጵያ ውስጥ ባሉ ሴቶች ብቻ ሳይሆን እሷ በነበረችበት ሁኔታ ውስጥ ባሏ ጥሏት የሄደ ሴት ልትኖር አትችልም አይደል?
ግን በትዕግስቷ ምን ሰጣት ነው አይደል? መጨረሻ
በትዕግስቷ ምን ሰጣት? በጽናቷ።
በጽናቷ፣ በእምነቷ።
ቁጭ ባለ ማለት ነው። በመትጋቷ፣ ሳታጓድል በመቆየቷ፣ በዛ ውስጥ የአላህ ህክማ ምን ድረስ ነው? ተአምር ነው እኮ አይደል ያፈለቅላት። ይሄ ከዚህ በላይ ተአምር አለ? ለሱ በጣም ቀላል ነው፣ ለእኛ እንደ ሰው ስታስበው። ተረዳኸኝ አይደል? እኔ እንትና እኮ ነኝ፣ እኔ እንደዚህ አድርጌ ትንሽ መልካም ስራችን ምናምን እናስባለን አይደል? እንደዚህ ሆኜለት ምናምን ምናምን ትላለች አይደል? ግን ስለሆነች አይደለም፣ በቃ አላህ ስላለው ነው።
ሀጀር በዛ በረሃ ውስጥ እንኳን ሰበብ እንድታደርስ ሩጣለች ነው። ዞሮ ዞሮ ጽናትና እምነትን
እና ዱዓ ከምንም በላይ ብዬ የማስበው፣ ምክንያቱም ዱዓ እናደርጋለን አይደል? የሆነ ነገር ችግር ሲገጥመን ከዛ ወዲያው እንጠብቀዋለን። ከዛ ዱዓችን ተሰሚነት የለውም። አንዱ ዱዓን ተቀባይነት እንዳይኖረው ከሚያደርጉ ነገሮች አንዱ የሚባለው ምንድን ነው? መቻኮል አይደል? በቃ አላህ የኔን ዱዓ አይሰማም። አንደኛውን ሮጣ እንደዛ ብትል ኖሮ የሀጀር ይሄ ሁላ ላይሆን ይችል ነበር። ገባህ አይደል?
ስለዚህ ዱዓ አለ፣ ጽናት አለ፣ እምነት አለ፣ ትዕግስትን
ጽናት አለ፣ ጥግ ድረስ ሰበብ ማድረስ አለ።
መርሀባ። እንግዲህ ሰዓታችንን ለመቆጠብ ያህል ሀጀራ አንደኛው መለያው የዚህ ፊልም አሁን የሰራኸው dialogue የለውም፣ international ነው። ይሄንን ትልቅ ሀሳብ ያለ ንግግር ለመግለጽ አሁን አሪሳላ በጣም አንዱ የሚደንቀኝ ነገር በተለይ ዑመር ረዲየላሁ ዐንሁ ሲቆጡ ያለው part፣ ከዛ በኋላ እየተቆጡ ያሉበት ቦታ ለካ ረሱል ሰለላሁ ዐለይሂ ወሰለም አሉ። ከዛ ቁጣቸው የሚበርድበት መንገድ በካሜራና በምናምን የሚገልጸው አካሄድ እዛ ጋር ያሉ አይነት ስሜት ይሰማል። ይሄ በጣም ትልቅ power ነው። አንተም ጋር በጣም እንደሚያስጨንቅ ነው የሚሰማኝ። ያለ dialogue ይህንን ነገር visual storytelling እንዴት ነበረ? እንዴት ተፈተንክበት? እንዴት አለፍከው?
አዎ፣ በፊልም በመሰረቱ motion picture የሚባለው motion picture ነው፣ የምስሎች መንቀሳቀስ ነው እና አሳይ ነው፣ ተናገር አይደለም። ገባህ አይደለ? ማሳየት ነው ፊልም ማለት። በጣም ለማሳየት የምትቸገራቸውን ነገሮች፣ በማሳየት ውስጥ የማትገልጻቸውን ነገሮች ነው dialogue የምታደርገው።
ታወራቸዋለህ።
ከመጀመሪያ እስከ መጨረሻ ድረስ ሙሉን በ dialogue እጭቅ ካረከው አንድ ፊልም ላይ የሬዲዮ
ሬዲዮ ሆነ ማለት ነው። አይንህን ጨፍነህ ታየዋለህ ነው አይደል?
የሬዲዮ ድራማ ሆነ ማለት ነው። ገባህ አይደለ? Script በጣም ይከብዳል።
ግን አይከብድም? አሁን ቃላት የሆነ ነገር የምታጣለት ነገር፣ ይህንን ተናግሬ ብገልጸው ብለህ የምታልፈው ነገር አላጋጠመህም?
አጋጥሞኝ ነበረ። እሱም ከፊልም ቴክኒክ ጋር እንዳይጣረስብኝ ስለፈራው ማለት ነው። አሁን ቅድም ስለ ሪሳላ ያነሳቸው ነገሮች አሉ። የዑመርን የእሳቸውን ቁጣ ረሱል ሰለም ሳያሳዩ በፊልም በካሜራ ቴክኒክ በ POV ብቻ perception ተደርጎ የተደረጉ ነገሮች አሉ። ያ የፊልም ቴክኒክ ነው። እዚህ ጋርም የተጠቀምነው ፊልም ቴክኒክ ነው። ፊልም ቴክኒክ ደግሞ አንድ አይነት ሊሆን አይችልም። መሰረታዊ ነገር አለ። ከዛ የዳይሬክተሩ እይታ፣ የገለጸበት መንገድ፣ የምታሳይበት መንገድ፣ የእስልምናን አደብ ለመጠበቅ የማታሳያቸው ነገሮች አሉ፣ hide የምታደርጋቸው። ያንን ነገር ይዘህ ደግሞ dialogue የሌለው ለመስራት ማሰብ መቻል አንደኛ international እንዲሆንልኝ ስለፈለግኩ ነው። የትኛውም ቋንቋ ተናጋሪ ሳይገደብ ያየዋል።
ያየዋል ማለት ነው።
ሲያየው ግን ሙሉ story ማየት ማወቅ አለበት። ሙሉ story ሊገባው ይገባል።
ሊገባው ይገባል። በዛ
እና የሆኑ የሆኑ symbol ኦች እኮ ልትጠቀም ትችላለህ። ያ በአንተ በ shot ኦች ምናምን፣ በ angle ኦች፣ በ frame ኦች and then በ props or something፣ በ movement ምናምን የሆኑ ቴክኒኮች ልትጠቀም ትችላለህ። ባለሙያ ብቻ ሊገባው የሚችል ማለት ነው። ይሄ ግን የኡማ ስራ ነው፣ and then ደግሞ የዓለም ስራ ነው። And then ማንም ሰው አይቶት ሊረዳው ይገባል ብለህ ካሰብክ ያንተን የስሜትህን የነፍስህን ወይ ደግሞ የሙያህን ጥበብ አይደለም የምትጠበበው፣ እዛ ውስጥ አይደለም የምትዋኘው፣ ትገባለህ። ይገባችኋል ወይ? ይሄ ማለት ማንም ሰው አይቶት ሊረዳው ይችላል ወይ? ህፃኑም ትልቁ ምን እንደሆነ የ story flow እንደዚህ እንደዚህ ከዛ እንደዚህ ይሆናል ከዛ እንደዚህ ሳትናገር then worldwide ሆነ ማለት ነው። ከዛ በተጨማሪ ግን ኢብራሂም ዓለይሂ ሰላምን ማሳየት አልፈለግኩም እና ሌላ የራሴን ቴክኒክ ተጠቅሜበታለሁ ከ shadow ጋር በተገናኘ። I think ተሞክሮ አያውቅም። በ shadow ብቻ express ማድረግ የተወሰኑ ችግሮች አጋጥመውን ነበር። እሱን solve almost አልሐምዱሊላ። ግን ለምሳሌ dialogue ከተባለ የኢብራሂም ዓለይሂ ሰላም ዱዓ አለ፣ ሱረቱል ኢብራሂም ላይ ያለው ማለት ነው፣ ቁርአን ላይ። ያንን ዱዓ ከእሳቸው ጥላ ጋር አድርገን ቁርአን አያዋን ብቻ ያስገባንበት ቦታ አለ። Dialogue ከተባለ ማለት ነው። በእሳቸው ንግግር speech አይደለም፣ ግን በቁርአኑ ራሱ በ narrate እና በእንግሊዝኛ subtitle ጽሁፍ 15 ሰከንድ ወይ 10 ሰከንድ የምትሆነች ከእንትኑ ላይ ማለት ነው። በእርግጠኝነት እኔ ይገልጸዋል የሚለውን ነገር ያንን imagination ኑን አስቀምጠነዋል በፊልሙ ላይ። Cinematographer ኦቹም በጣም experience ናቸው። ሙሉ crew editor ኦቹም ምናምን አገሪቷ ላይ አሉ አሉ የተባሉ ባለሙያዎችን የተጠቀምነው። Collaboration ይፈልግ የለ፣ ያን ፊልም የሚባለው ነገር የዳይሬክተሩን ምናባዊ እይታ አይደለም የሚያወርዱለት፣ ከሙሉ crew ጋር ነው፣ ብቻውን ሊያወርደው አይችልም። እና ያንን ነገር በደንብ አውርደነዋል ብዬ አስባለሁ። Cross check ም አድርጌያለሁ በዙሪያ ያሉትን ሰዎች፣ ሙስሊም ብቻ ሳይሆን non ሙስሊም የሚሆኑ ጓደኞቼን ዝም ብዬ ከፍቼላቸው ስሜት ይሰጣል፣ ምንድን ነው ያያችሁት፣ ምንድን ነው ታሪኩ እና ብዬ ጠይቃቸዋለሁ።
የፈለግከው ምላሽ አገኘ?
አዎ፣ መጀመሪያ አካባቢ ችግር ነበረ። ችግር ነበር ሳይሆን clear ያልሆኑ ነገሮች ነበሩ። በእነሱ በኩል ብቻ ሳይሆን እኔም አላመንኩበትም። 2 ዓመት እኮ አይደል ከተቀረጸ፣ ታውቃለህ አይደል? የዛሬ 2 ዓመት ሙሉ፣ 2 ዓመት ሙሉ እንዲለቀቅ አልፈለግኩም። ምክንያቱም እኔም አላመንኩበትም ስራውን። Post production ላይ ብዙ
ከ editor ወደ editor ም ሲዘል ነበረ።
አዎ፣ ከሁሉም ባለሙያ እንዴ ከ editor ወደ editor ሲዘል ነበረ። በምትፈልገው መንገድ ካልመጣልህ እዛ ላይ ያው ምናምን መውጣቱና መጨብጨቡ ወይ ደግሞ የአንድ ሰሞን መሆኑ ምን ያደርግልሃል? ይሄ የኔ ስራ ነው ብለህ እንደዚህ ጎሎታል እያልክ መጉደሉን እያወክህ ለምን ታወጣዋል? ከዚህ በላይ አልችልም ብለህ ነው እኮ አይደል እንደዚህ አይነት ስራ ስታወጣ።
አሁን ላይ ስሜትህ እንዴት ነው? አሁን almost እንግዲህ ግንቦት 22 ልናየው ነው።
ይመረቃል። ኢንሻአላህ።
ስሜትህ እንዴት ነው? ረክተህ ነው ወይስ በቃኝ ደከመኝ ብለህ ነው?
አይ፣ ባልረካማ አይወጣም።
ባላምንበትም አይሆንም። ወይ 2 ዓመት ተቀምጦ ምን ለማግኘት ማለት ነው።
ስለዚህ ረክተሃል ማለት ነው። አንድ ነገር ላንሳ ነሴ፣ አሁን የሀጀርን ታሪክ አነሳን፣ ይሄን ሁሉ ነገር አወራን አለን ስለ ሀጀር ምናምን። የመጨረሻው ውጤቱ ዘምዘም ነው። የቀረጽክበት በረሃ ምንጭም የለው ውሃም የለው። እሱ ነው አሁን በጣም እያጓጓኝ ያለው ነገር። እንዲሁ ከተቻለ እንዴት ተሰራ እሱ?
VFX አይደለም ማለት
እንዳልሆነ ስለማቅ ነው። እሱን ነው።
በ effect ማስገባቱን አልፈለግኩም። Crew ላይ discuss ስናደርግበት pre-production ላይ ከ editor ኦችም ጋር፣ ከ visual effect ባለሙያዎችም ጋር፣ ከ cinematographer ኦቹ ጋር VFX ማድረግ እንደምንችል ነግረው ነበር። እሱን ግን አልፈለግኩትም።
Artificial ይሆንብሃል።
Mechanical በቃ ማለት ያንን ማሳመን ካልቻልኩ ታዲያ ያንን create ማድረግ ካልቻልኩኝ ምኑን film maker ነኝ? ያንን ቴክኒክ ማምጣት ካልቻልኩኝ ለምን ማለት ነኝ ብዬ ማሰቡና መስራቱ? አድርገህ የምትችለውን ነገር ከዛ ደግሞ ካልሆነልህ second option ልታደርገው ትችላለህ። ሙሉ ለሙሉ መጠቀም አያስፈልግም።
ቢያንስ መሞከር አለብን።
ቢያንስ ግን ያንን ማምጣት መቻል አለብህ። ውሃ መሆን መቻል አለባት። Actress ዋ እዛ ጋር ስትተውነው ያንን emotion ልታገኘው ይገባል። ገባህ አይደለ? So አፍልቀነዋል። አልሐምዱሊላ። ግን እንዲህ ነው እንዲህ ነው ብዬ
Systematic
በረሃ ነው።
Real በሆነ መልኩ ፈልቋል።
ውሃ በደንብ ወጥቶ ከእሷ ጋር attachment ኡ እሷ ድረስ ታምቦራጭ ዝም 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 እያለች እንደዚህ ስታደርገው ምናምን ሰርተነዋል እዛው በረሃ ላይ።
ምናልባት የምረቃው ዕለት making ኡ ላይ እንጠብቅ።
አይነት መንደር Making ኡ ላይ ልናስገባው እንችላለን። ግን ቀላል challenge አልነበረም።
Yes፣ ለዛ ነው ውሃ የሌለበት በረሃ ላይ በዛ ደረጃ የሚታይ ውሃ ለማፍለቅ ምናልባት የሆኑ effect ኦች ተጠቅመህ ካልሆነ real ከሰራው በጣም የሚደንቅ ነገር ነው ብዬ ስላሰብኩኝ ነው። እንዳልከው እዚህ ላይ አልጫንህም። ህዳር 22 የት ነው የሚመረቀው? እንዴት ነው የሰውን የምንጠራው? ማየት የሚፈልግ ሰው ትኬቱን እንዴት ያገኛል? እስቲ ወደ መጨረሻው።
ህዳር 22 እንግዲህ ፍላሚንጎ አካባቢ በሚገኘው በጣም ዘመናዊ የህፃናትና ወጣቶች ቲያትር ቤት ተገንብቷል። እዛ ጋር ሲኒማ ቤት ነው።
ቆንጆ፣ በጣም የሚገርም ነው።
በጣም ቆንጆ፣ በጣም ዘመናዊ sound system።
Sound system ኡን በለው የወንበር የ stage ኡ ሁኔታ በጣም ዘምነናል ያልንበት አንዱ አዳራሽ።
አዎ፣ የሆነ ስራ እኮ ሰርተህ ስታሳይበት እኮ ወይ ከ screen ኡ ወይ ከ sound ያን ሁላ sound design ተጨንቀህበት sound ኡ በአንድ speaker በዛ ጋር እና በዛ ጋር ሲለቀቅ ምናምን የሚበላው ነገር አለ፣ እጀ ሰባራ የሚያደርግ ነገር አለ። ያንን ነገር የሚያስቀር በጣም የሚመጥነው ቦታ ነው ብዬ ነው የማስበው።
ስለዚህ ወደዛ የተኬደው አዳራሹ በጣም ውድ እንደሆነ አውቃለሁ። ወደዛ የተኬደው ከዚህ አንጻር ነው፣ ልፋታችንን በዚህ ማጣት ስለሌለብን።
አዎ፣ የእነሱም ትብብር አለ፣ አግኝተነዋል ያንን አዳራሽ። ከዛ በኋላ ግን ግንቦት 22 እንግዲህ
ሁጃጆች ይመለሳሉ፣
ሀጃጆችም ይመለሳሉ። ከዛ ሁሉም ቢያየው ደስ ይለኛል። እንዳያየው አይደለም ፍላጎቴ፣ እንዲታይ ነው በዋናነት የተሰራው ስራ። ስራው መቀጠል ስላለበት ደግሞ የሆነ ስራ ሰርተህ ሌላ ስራ ልትሰራበት ይገባል። በዋነኝነት የኢትዮጵያ የፊልም ኢንዱስትሪ እንደ ኢንዱስትሪ ካየነው ችግሩ የሆነ ስራ ይሰራል አይደል? ያ የተሰራው ስራ ትርፍ ሲያመጣ
ሌላ ስራ ይወልዳል።
ሌላ እዛው ስራ እዛው ኢንዱስትሪ ላይ መዋል መቻል አለበት። ካልዋለ ለቤት ላይ፣ ለመኪና ላይ ወይ ደግሞ ለምግብ ላይ፣ ለ something ነገር ላይ አድርገው ኢንዱስትሪው ላይ ደግሞ በዛው ከዚህ በፊት በነበረው ነገር ተባጥሰህ ከሆነ የምትሰራው ኢንዱስትሪው system ኡ የተበላሸ ነው፣ ሊሆን አይችልም። የተሻለ ነገር መስራት አትችልም። ያንን በማሰብ እንግዲህ ይሄ የመጀመሪያ ምርቃቱ ነው። እዚህ በ international ደረጃ ውጭ ሌሎች ቦታዎች ላይ ለማሳየትም በንግግር ላይ ያለንበት ሁኔታ አለ። አላህ ያሳካው። ከዛ ደግሞ ፊልም ፌስቲቫሎች አስበናል። Communicate እያደረግን ነው። አንዴ boom ብሎ ከወጣ በኋላ፣ አንዴ ከተለቀቀ በኋላ ራሳቸው ናቸው የሚመጡት። ምክንያቱም ከዚህ በፊት ራሱ የዛሬ 2 ዓመት ራሱ trailer ኡን አይተውት LinkedIn ላይ ምናምን ብዙ international film distributor ኦች የጻፉልኝ የነበሩ distribute እናድርገው ምናምን ብለው። እና ኢንሻላህ እኔ እርግጠኛ ነኝ international እንደሚሆን ከስራውም አንጻር። ባላህ እጅ ነው ሁሉ ነገር። ግን የሆነ አላህ ደግሞ ያሳውቀ የለ፣ መልካም ጥርጣሬ ይባል የለ፣ ያን ላይ እዛ ላይ እርግጠኛ ነኝ።
አንተ እጅ ላይ አንድ script አይቼ ነበረ ልቤ የቆመበት። እንግዲህ ይሄ የዛ script መምጫ በር መክፈቻ ሊሆን ይችላል ብለን እናስብ። በጣም ልዩ ስለሆነ ነው። ጊዜው ሲደርስ እንጠቅሰዋለን ብዬ ነው። እኛነታችንን የሚገልጽ ነው። እኛነታችንን ስል እንደ ኢስላምም እንደ ኢትዮጵያ እና ብዙ ሰዎች ሞክረውት አላሳኩትም። አሪሳላህ ላይም በተወሰነ መልኩ የተነካ ቢሆን በዛ ደረጃ አልተገለጸም። እኔን የሚገልጽ፣ እኔን የሚመስል፣ እኔን የሚተርክ የሆነ script ነው እና እንዲያው በወረቀት ይቀር ይሆን የሚል ጭንቀት ስላለኝ ነው። ይሄ ለዛ በር ይከፍታል፣ ተስፋ እናድርግ።
በወረቀት አይቀርም። አንድ እርግጠኛ መሆን ነገር።
እሱ ወኔህን አደንቅልሃለሁ።
ማሊከል ሙልክ እንዴ፣ እሱን ይዘህ እንዴት አንድና ሀሳብ እንኳን ስራን እንድትሰራ ሰርተህ እንድትጨርስ ይቅርና እንድታስብ እንኳን የሚያደርግህ እኮ እሱ ነው። ለምን አሳሰበህ? ዝም ብለህ በራስህ ልታስብ አትችልም አይደል?
መርሐባ።
ካሰብከው ከሰራኸው።
በጣም ስለምመኘው ነው። አንድ ነገር በጣም ስትወደው፣ ስትጓጓለት፣ ስትሳሳለት የሚሰማህ አይነት ስሜት እኔ ውስጥ ስላለ ነው።
ኢንሻአላህ። አይ ነው።
እንዳንተ ወኔ እንዳንተ ሩጫ እንደማይቀር ተስፋ አደርጋለሁ። ግን ደግሞ አጋዥ ያስፈልጋል እና ይሄ በተወሰነ መልኩ ይደግፍ ይሆን የሚል ስሜት ስለነበረኝ ነው ይህንን እያነሳሁት ያለሁት። እስቲ እንግዲህ ፊልሙ አዳራሹ almost ወደ 1000 ሰው ምናምን አካባቢ ይይዛል። 1200፣ የተዘጋጀው ትኬት 1200 ነው። ትኬቱን የት እናገኘው? VVIP፣ VIP እና መደበኛ አለው። እነሱን ንግለጽ ለተመልካቾቻችን።
አዎ፣ VVIP፣ VIP እና መደበኛ ትኬቶች አሉት። እንዳልኩህ እኔ አሁን ብትጠይቀኝ personally ለምን 10,000 ብር ተወደደ? Of course ተወደደ።
ውድ ነው እንዴ?
ማለት በብዙሃኑ ስታየው በተለመደው የፊልም ምርቃት ሂደት ስንት ነው የሚከፈለው አገሪቷ ላይ ከተለመደው ጋር ብታየው፣ ሊያውም ለ short movie፣ short movie ነው በነገራችን ላይ፣ ብዙ ሰዎች short movie አልመሰላቸው፣ ብዙ ነው ሊሉ ይችላሉ። እኔ ግን ከ10,000 ብርም በላይ የሆነ ነገር እዛ ላይ መጥተው እንደሚያዩበት እርግጠኛ ነኝ።
ለምሳሌ እኔ አሁን የ10,000 ብር ትኬት መግዛት እፈልጋለሁ። እንዴት ነው የምትሸጥልኝ? ጥያቄዎች ነበሩ መሰለኝ። እስኪ ጋዜጠኛ ሁንና።
እሺ፣ እንግዲህ በተለያዩ ቦታዎች ላይ ለማስቀመጥ ጥረት እየተደረገ ነው። አሁን ላይ በሙስሊም ሬስቶራንቶች እና በየቦታው የሚገኙ coffee ቤቶች or something እንደዚህ አይነት ነገሮችን find እያደረግን ነው እና በእነዚህ አይነት ቦታዎች ላይ ሁሉም ሊያገኝበት የሚችለውን እናመቻቻለን።
ከነገ ጀምሮ በተለያዩ አማራጮች እናሳውቃቸዋለን።
ከዛ በተጨማሪ ደግሞ በስልክ በመደወል ያሉበትን ቦታ ለማድረስ ዝግጁ ነን።
ክቡራን ተመልካቾቻችን፣ ለጊዜው እኔ ጋር መደወል ትችላላችሁ፣ ነፃ ዓለም ጋር መደወል ትችላላችሁ። እና ደግሞ እኔ ጋርና ነፃ ዓለም ጋር ከደወላችሁ አሪፉ ነገር ምን እንደሆነ ታውቃላችሁ? ያላችሁበት አምጥተን ነው የምንሰጣችሁ። እንቀጥል።
ከዛ በተጨማሪ የግዴታ እዚህ መሆን አይጠበቅባቸውም። And then 10,000 ብር የሆነበት ነገር የመጀመሪያው እዛው መድረክ ላይ 2,000 ብርም 5,000 ብር የሚከፍል እያለ 10,000 ብር የሚከፍለው ሰው it's value አለው ብሎ እና አቅም ያለው ሰው ሰርቼ ልሰራ ነው ስጡኝ ከምል ይልቅ ሰርቼ ይህንን ነው next ሌላ ነገር እሰራለሁ and then ነገርየው ላይ አምንበታለሁ ጥሩ ነው ብሎ ለሚያስብ ሰው 10,000 ብር እንደ support ም ነው of course። Then አሁን ከውጭ ያሉ ሰዎችም እዚህ ሀገር የሌሉ ለሰዎች invite እያደረጉ እየረዱ ነው።
መላክ ይችላሉ።
አሁን በዛ ደረጃ ላይ እያሰቡ ያሉ ሰዎች አሉ፣ ያወሩኝም ሰዎች አሉ። ሙያውን ለመደገፍ and then ደግሞ ይሄ ነገር ለእስልምናም ለዲናችንም እንደ ሀገርም መቀጠል አለበት ወይ ሌሎች ነገ ትልልቅ ነገሮች መሰራት አለባቸው ብለው የሚያምኑ ሰዎች እነሱ ባይገቡበትም በቦታው ባይኖሩም ትኬቶችን የሚገዙበት ሁኔታ አለ። እዚህ ላሉ ሰዎች መጋበዝ ይችላሉ፣ ወይ ደግሞ እናንተ እንደፈልጋችሁ ጋብዙበት ሊሉ የሚችሉ። ግን በእርግጠኝነት ምንድን ነው እዛ ጋር ለሚመጣው ሰው worth አያደርግም ለሚል ሰው እኔ እመልሳለሁ ብሩ።
ካየ በኋላ ማለት ነው።
ካየ በኋላ ያየው ነገር worth አያደርግም ለሚል ሰው
በዚህ ደረጃ ነው በስራው የምተማመነው።
አልሐምዱሊላህ።
አልሐምዱሊላህ። በጥሩ ሁኔታ ከተለፋበት እንደዚህ ነው። በተወሰኑ ጥያቄዎች እየጠየቅ የሚሰጡ እንትኖች ነበሩ። እሱ ላይ እስቲ ምን ነበረ ጥያቄው? በዛ የመጀመሪያው እኔ አሁን ምሳሌ ባለ 10,000 ብር ትኬት ለሆነ ሰው መስጠት እፈልጋለሁ።
የመጀመሪያው ጥያቄ እንግዲህ ትልቁ ለእኔ አሁን ይሄ ትልቁ እንደ መጀመሪያ Islamic ፊልም እንደ መስራቴ ትልቁ ጎል ነው፣ የመጀመሪያው ትልቁ ጎል። ከዚህ በኋላ ኢንሻአላህ እንቀጥላለን፣ ብዙ እንሰራለን። Then ይሄ ለእኔ ለአንተ እዛ መጥተህ እንድታይ የሚሰጥህ ትልቅ ስጦታ ነው። እንደ ሰው ደግሞ እንደ ሙስሊም እንደ አማኝ ደግሞ ትልቅ የሚባለው ስጦታ ምንድን ነው?
ሂዳያ።
That's it።
Then አንተ እኔን መደገፍ ከፈለክና and then ደግሞ ለሆነ ሰው ሂዳያ መስጠት እንዲሰጠው የምትመኝለት ከሆነ፣ አላህም ሰበብ እንዲያደርግልህ ለዛ ሰውዬ ሂዳያ ለምትመኝለት ሰው መጥቶ እንዲያይ የ10,000 ብር ትኬት ገዝተህ ትሰጠዋለህ። አምስት ከሆኑ ለአምስቱም ትሰጣቸዋለህ። 10 ከሆኑ ለአስሩም ትሰጣቸዋለህ። Of course this is promotional strategy። በሌላ side ምንም ይሄ የምናስተባብረው ግን ደግሞ ሰበብ ብትሆንስ ይሄንን ነገር በምን ማምጣት እንችላለን?
ግን ደግሞ ስጦታ ነው። ሰበብ ብትሆንስ?
ሌላ ምክንያቱም ከግብዣ ጋር ብቻ አይደለም የሚገናኘው link የሚያደርገው። ይሄንን ሳስበው ለ promotional strategy ብቻ አይደለም። አንድ ክርስቲያን እዛ ቦታ ላይ መጥቶ እንዲያይ ማድረግ ማለት ወይ ደግሞ ላይመጣም መግዛት ማለት የምትጋብዘው ያንን ነገር የኢብራሂም ዓለይሂ ሰላም story ነው አይደል? ኢብራሂም ዓለይሂ ሰላም።
ኢስማኤል።
አዎ፣ አይ especially ኢብራሂም ላይ ስታይ እስልምናም ክርስትናም አይሁድም ሁሉም ሆነ አዎ፣ መሰረት አይደል?
የኔ አብርሃም ኢብራሂም
ገባህ? የእነሱም የሆነ ነገር ነው።
ታሪኩ የነሱም ነው የኛ።
አዎ፣ then በዛ በይስሐቅ በኩል ብቻ አይደለ የሚሄደው። ከእስልምና ውጭ ያሉ አማኞች ብዙ ጊዜ የእስማኤልን ብዙ ቦታ አይሰጡትም። ለአብርሃም ግን ወይ ደግሞ ለኢብራሂም ዓለይሂ ሰላም በጣም ቦታ አላቸው። የእሳቸው ልጅ ነው ግን አይደለ? Then part of it መሆናቸው እንዲታወቅ and then የሆነ አይነት መንገድ ሊከፍትላቸው ይችላል በሚል ያያያዝንበት መንገድ አለ። የ10,000 ብሩን ብቻ አይደለም ለሂዳያ ምኞት ወይ ደግሞ ለሂዳያ እንዲሰጣቸው ለምትፈልጋቸው ሰው የምትገዛበት የ5,000 ብሩንም ገዝተህ ልትሰጥ ትችላለህ። More of ግን በዙሪያችን ያሉትንም ሰዎች ሙያውንም ለመደገፍ ከዚህ በፊትም ከዚህ በኋላም ሌሎች ስራዎችንም ለመስራት and then ደግሞ 100% መናገር የምችለው normal የሀገር ውስጥ ፊልም የሙሉ ጊዜ ፊልም በሚሰራበት በጀት ያክል ያህል ነው የፈሰሰበት በጀት ነው። ብዙ ገንዘብ ወጥቶበታል። ከአንድ ነጥብ ምናምን በላይ የራሳችንን ሳልጨምር የሙያ ድጋፍ ምናምን እንደ ዳይሬክተር ምናምን ብለህ በጀት ብታወጣለት ብዙ ይሄዳል። And then worth ያደርጋል።
እኛ ጉልበታችንን ሳናይ ሙያችንን ሳንሸጥ የሚለው ነው።
እንደው ቢኖርና እኮ የሀገሪቷ የፊልም ኢንዱስትሪ ወይም ደግሞ የ Islamic ኩም የ art industry ቢያድግና ወይ ደግሞ ፈንድ ቢኖር ወይ ደግሞ በጀት ቢኖር ወይ ደግሞ እንደ association የምትሰራ ቢሆን ፋይናንስ ቢኖርህ ለኡማው እየሰራ በነፃ ብታሳይ በጣም ደስ የሚል ነገር ሁሉም ምክንያቱም
ግን ደግሞ ስራዎቹ ወጪ የሚፈልጉ ከባድ ሆኑ፣ ቴክኖሎጂ መጠቀም አለ፣ ባለሙያ መጋበዝ አለ፣ ጊዜ መውሰድ አለ።
ወጪ የሚፈልጉ
ይሄ የሚታወቅ ነገር ነው።
ብዙ ነገር ስለሆነ ሌሎች ስራዎች እንድንሰራ worth የሚያደርግ ነገር ነው እንትን ያለው እንጂ እንደ fantasy አይነት እሳቤ ታስቦ ለማስወደድ ወር ደግሞ ለመንጠራራት በሚል አይደለም።
የጨቀጨኩ ይህንን ሀሳብ እንትኑን ስትነግረኝ ወድጄው ስለነበረ ነው። እኔ አሁን ምሳሌ በቤታችን ውስጥ ስም መጥቀስ ሳልፈልግ የቅርብ ቤተሰብ የሆነች እህታችን በአንዳንድ ምክንያቶች ወደ ኩፍር ሄዳለች እና ለእሷ የሂዳያ ሰበብ መሆን እፈልጋለሁ እና እያየችኝ እንደሆነ ተስፋ አደርጋለሁ። አንድ ትኬት ለአንቺ ባለ 10,000 ብር በ VIP መተሽ እንድታይ በአክብሮት ጋብዤሻለሁ። እወድሻለሁ፣ አከብርሻለሁ ከነ ቤተሰቦችሽ። ሌላ ደግሞ አንድ ሰው አለ፣ እሱን በሌላ ጊዜ ገልጸዋለሁ። ሁለት ባለ 10,000 ብር ትኬት ግን መግዛት እፈልጋለሁ። ሌላ እንደማጠናቀቅ ማንሳት የምፈልገው ነገር ይህንን ፊልም ስፖንሰር አድርጉ በሚል ቋንቋ አልገልጸውም። ማለት ስፖንሰር ሳይሆን 10 እና ከዚያ በላይ ባለ 10,000 ብር፣ 20ና ከዚያ በላይ ባለ 5,000 ብር ትኬት የምትገዙ ሰዎች እንደ ስፖንሰር ሆኖ ትኬታችሁን ለእያንዳንዱ ሰው ወስደን ስንሰጥ ምርትና አገልግሎታችሁን በሚገባ በሁሉም የ social media ው በተለይ በእኔ በኩል ባሉ የ social media አማራጮች እናስተዋውቃለን። ይሄ ትልቅ እድል ነው፣ ስጦታ አይደለም። በእርግጠኝነት አንድ ትኬት ለአንድ ሰው ለመስጠት ሄደን የምንሰራት የአንድ ደቂቃ ማስታወቂያ የእርስዎን ገበያ ከፍ የማድረግ አቅም ይኖራታል። 20 ሲሆን አስቡት። በዕለቱ መድረክ ላይም እናንተን የምናመሰግንበት ልዩ ፕሮግራም አለን። እናም 10 እና ከዚያ በላይ ባለ 10,000፣ 20 እና ከዚያ በላይ ባለ 5,000፣ እንደዚሁም ደግሞ ወደ 50 አካባቢ ባለ 2,000 ለምትገዙ ሰዎች በራችን ለስፖንሰርነት ክፍት ነው። አስገድጀው ማለት ነው።
በደስታ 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 ደስ ይለኛል። ኢንሻአላህ ሁሉም ያየዋል
ብለን እናስባለን።
ኢትዮጵያ ውስጥ ብቻ አይደለም፣ ዓለም ላይ።
እውነት ነው።
በማሊከል ሙልክ ምንም ለእኛ ነው ከባዱ። ገባህ አይደለ? እንደዛ ይሰማኛል በአላህ ላይ ያለኝ እርግጠኝነት። እና ሁሉም ያየዋል ኢንሻአላህ ጊዜው ሲደርስ። ለሁላችሁም ጋብዣችኋለሁ። ለማየት አጋጣሚ ላላችሁ እዚህ ብታዩት በእርግጠኝነት የሆነ ያክል የፊልም ኢንዱስትሪም እንደገና ደግሞ የ Islamic art ኡም የሆነ አንድ እርምጃ መራመድ እንዲችል የሚያደርግ ነገር ታገኙበታላችሁ ብዬ አስባለሁ። የ perception ጉዳይ ስለሆነ ለሌላው ሰው ላይመስለው ይችላል።
ካላገኛችሁ ብራችሁን እንመልሳለን።
ካላገኛችሁ አይደለም፣ እዛ ላይ ያያችሁት ነገር worth አያደርግም እዛ ጋ ያለው ነገር ይመጥናል።
ካልመጠናችሁ፣
ኢንዱስትሪው ላይ impact ያመጣል ወይ የሚለው እንደ የ perception ጉዳይ ስለሆነ እኔ ግን ያመጣል ብዬ አስባለሁ። ሌሎች ብዙ ስራዎች መስራት የሚኖርብን ስራዎች አሉ። ያልተነካ ስራ ነው፣ ያልተነካ ኢንዱስትሪ ነው። ብዙ ነገር መስራት ይጠበቅብናል ብዬ አስባለሁ። እኔ ከፊልም ውጭ ሌላ ነገር ልሰራ አልችልም። ነግድ ብትለኝ እኔ ልነግድ አልችልም። ገባህ አይደለ? ነበሩ opportunity ዎች ምናምን ሌላ
ረጅም ጊዜህንና የተለያዩ ቦታዎች የወሰድካቸው ትምህርቶች ለዛ ብቃት እንዳለ አውቃለሁ። እሱም በሌላ ፕሮግራም በደንብ አድርጌ ዘረዝርላችኋለሁ። እንግዲህ እንዲህ አይነት ባለሙያዎች ሲመጡ ብዙ ጊዜ የምለው ነገር አለ። እንደ ኸይር ፈላጊ ሙያም ይለገሳል አለው። ሰዎች የሚለገሰው ገንዘብ ብቻ፣ የሚለገሰው የሚበላ ብቻ ይመስላቸዋል። እንዲሁም ትንሽ ደግሞ ሻል ያሉት የሚለገሰው የሚነበብ ብቻ የሚመስላቸው የተሻሉት አሉ። ደግሞ እጃችሁ ላይ አላህ የሰጣችሁ ሙያ፣ የሙያ ሰደቃ አለው እኮ። ለአይንህ ሰደቃ አውጣ ይባላል። አይኔ ዛሬ ማየት ስለቻለ አላህን አመስግኜ ለአይኔ ሰደቃ ላውጣ ብል ምን ያህል ነው የማወጣው? ደግሞ የሰጠኝ እውቀት በምክንያት ነው። እዚህ ቦታ ላይ ትመጥናለህ ብሎ ያንን ሙያ ከሰጠኝ ሙያዬንም መለገስ እፈልጋለሁ ብሎ መጥቷል። ወንድም የተለየ ስም ነፃ ዓለም ቢስሚላ በጣም አሪፍ ስም ነው። በነገራችን ላይ ማዘርን እንዳገኘኋቸው የመጀመሪያ ጥያቄ ይሄ ነው። እንዴት ነው በደንብ አብራራልኝ የሚለው። ጊዜ ይገድበናል ነጼ። በሌላ ፕሮግራም ከምረቃው በኋላ ሁለተኛው ምረቃ የት ነው የሚለው ላይ በደንብ እንወያይበታለን። ሌሎችም ፖድካስቶች ላይ መረጃ ትሰጣለህ ብዬ አስባለሁ። እኔ ያላነሳሁትን ጥያቄ ሙሉ እንዳልጨርስባቸው ለዛሬ ልቀቃቸውና መጨረሻ የምለው ነገር አለ ካልክ በልና በዚሁ እንዝጋው።
ያው እንግዲህ በመጨረሻ ኑ ታደሙ፣ እንስራ አንድ ላይ። ሁላችንም ሙሉ አይደለንም። ሙሉ ብንሆን ኖሮ አንሰባጠርም ነበር። እናንተ እዚህ አንድ አንቀመጥም። አንተ ጋር ያለው ነገር እኔ ጋር አለ፣ እኔ ጋር ያለው ነገር ሌላ ሰው ጋር ላይኖር ይችላል። እነዚህ ነገሮች ስናቀናጃቸው ነው
ሙሉነት የሚመጣው።
የሚመጣው። እና የምር የምንቆረቆር ከሆነ ለዲኑ ሊሆን ይችላል፣ ለ art ኡ ሊሆን ይችላል፣ or something። በላጩ ስራ ምንድነው ተብሎ ሲጠየቁ ረሱል ሰለም 11 አይነት ስራ አይደል? 11 አይነት ነገር አለ የጠቀሱት። በየሚችሉት በየሆኑበት ነገር ጉልበት ላለው በጉልበቱ እንትንን ማገዝ፣ ገንዘብ ላለው ገንዘብ ላለው ሰደቃ መስጠት፣
አንተ ጋር ያለ እኔ ጋር የሌለ አለ።
እኔ ጋር ያለ አንተ ጋር ያለ የምር ይመለከተናል የሚል ሰው ካለ እኔ ጋር የሌለውን ነገር እሱ ሊያጋራ ይችላል።
ቅንጅቱ የሚፈልገው ለዛ ነው።
አንዱ ጋር የሌለውን ደግሞ አንዱ ጋር ሊያጋራ ይችላል። የግዴታ ገንዘብ ብቻ አይደለም፣ ሀሳብ፣ ዱዓ ከምንም በላይ ገባህ አይደል? አንድ ሰው ዱዓ ቢያደርግልህ በዱዓ ማገዝ ማለት የማይመለስ እኮ ዱዓ ማለት እኮ ለሰው የምታደርገው ዱዓ ነው። አንድ ሰው አሁን ይህን ፕሮግራም አይቶ እንደው አላህ ያሳካላችሁ ቢል it's የሚገርም support ነው፣ የሚገርም combination ነው። Then በምንችላቸው መልኩ ይሄ ነገር መሆን አለበት ብሎ የሚያምን ሰው በጋራ ነጋገርን፣ በጋራ ሁላችንም ጋር ያለውን ነገር share እያደረግን ብዙ ኃላፊነቶች እንዳሉብን ይሰማኛል። እነዛን ነገሮች ብንሰራቸው ብዙ ፕሮጀክቶች አሉ እንደሚሰሩ ኢንሻላህ እርግጠኛ ነኝ። እና ተመርጠን አንድ ላይ ብንሰራ መመረጥ ስለሚፈልግ ማለት ነው። እና ሁላችንም እንግዲህ ባለን ነገር አስተዋጽኦ ብናበረክት ጥሩ ነው። አግዙኝ አይደለም፣ ሁሉም ለራሱ ሲል ነው የሚሰራው። ምክንያቱም ያለማንም እገዛ አይደለ ውሃ ይወጣላት ሀጀር፣ ገባህ አይደለ?
ይሄ ዲን የሁላችንም ስለሆነ።
አላህ ካለው። ስለዚህ ሰበብ መሆን የምንችል ያድርገን እና ሁላችንም ሰበብ ሆነን የሆነ ነገር ቢያንስ እንስራ። ለሁሉም ሰው ጥሪ ነው። እንትን ላለው እንትን ለሌለው ምናምን አይደለም። ሁሉም ሰው ባለው support ማድረግ ስለሚችል በተሰጠው አብሮ መስራት ስለሚቻል ማለት ነው።
በተሰጠው አብሮ መስራት።
ይህን ነው እንግዲህ፣ ሌላ ምን ልል ይችላል?
መርሀባ፣ እንግዳይ ስለሆንክ ስለመጣህ እጅግ በጣም አመሰግናለሁ። ሁለተኛ ደግሞ ሀጀር የተሰኘውን ይህንን ታሪክ ለመላው ዓለም ሙስሊም ብቻ ሳይሆን ለመላው ዓለም ማህበረሰብ ስላበረከትክ እንደ ዲኑ አሊ እጅግ አድርጌ አመሰግንልሃለሁ። ሲቀጥል ደግሞ ቀጣዩን በጣም የምንጓጓለትን ፊልም ስለምታበረክተው ቀብድ ነው፣ አመሰግንሃለሁ። ይሄ ቀብድ እያዝልኝ። የተወደዳችሁ ግንቦት 22 እንግዲህ ፍላሚንጎ በሚገኘው ህጻናትና ወጣቶች ቲያትር አምሮ ደምቆ በተሰራው ይሄ ልዩ ፊልም በይፋ ይመረቃል። በ2000፣ በ5000 እና በ10,000 ገዝታችሁ መታደም ትችላላችሁ። ለመሆኑ አላህ ለእናንተ ለአንድ ሰው ሂዳያ መስጠት መብት ቢሰጣችሁ ሂዳያ ለማን ትመኛላችሁ? ለዚህ ሰው ግዙና ላኩለት፣ እንዲመጣ አድርጉት። ጨረስኩ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።